الأنبياء.
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ይህ የሐበሻ ሬዲዮ ሳምንታዊ ፕሮግራም ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህ የሀበሻ ሬዲዮ ሳምንታዊ ፕሮግራም ነው።
الله لا يوصف في خلق العالم كان
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ይህ የሐበሻ ሬዲዮ ሳምንታዊ ፕሮግራም ነው።
الله ربي هو مولانا من قبل خلق العالم كان.
ኢራን ከአሜሪካ ጋር ባላት ቅራኔ ሳቢያ የአሜሪካ የባህር ትራንስፖርት መተላለፊያ መስመሮች ላይ ጥበቃ ልታደርግ ነው። የአይኤስአይኤስ መሪ አቡበክር አልባግዳዲ ልጅ መገደሉ ተሰማ። በኢንዶኔዥያ በጀልባ መስጠም ምክንያት የ31 ሰዎች ሕይወት አለፈ። የሚሉት አርዕስቶቻችን ናቸው። ወደ ዝርዝሩ እናልፋለን። ኢራን ከአሜሪካ ጋር ባላት ቅራኔ ሳቢያ የአሜሪካ የባህር ትራንስፖርት መተላለፊያ መስመሮች ላይ ጥበቃ ልታደርግ ነው። ኢራን ከአሜሪካ ጋር ባላት ቅራኔ ሳቢያ በኢራንና በቀጠናው ሀገራት የባህር ትራንስፖርት መተላለፊያ መስመሮች ላይ አሜሪካ ጥበቃ ልታደርግ ነው ተብሏል። አሜሪካ ኢራን ከዓለም አቀፍ የኒውክሌር ስምምነት ውጭ ማድረግና የነዳጅ ዘይት ምርቷን ለውጭ ገበያ እንዳታቀርብ እገዳ መጣሏን ተከትሎ የኢራኑ ፕሬዝዳንት ሐሰን ሩሃኒ የቀጠናው ሀገራት የነዳጅ ዘይት ወደ ውጭ እንዳይወጣ መተላለፊያ መስመሮች እንደሚዘጉ ምንጮች ጠቁመዋል ተብሏል። በእነዚህ የአሜሪካ ባህርተኞችና ሌሎች የአሜሪካ አጋሮች የዓለም አቀፉ ሕግ በሚፈቅደው በቀጠናው የመንቀሳቀስና የንግድ ልውውጥ የማድረግ መብት ለማረጋገጥ እንደሚሰሩ የአሜሪካ ወታደራዊ ባለስልጣናት ገልጸዋል። አሜሪካ ኢራን የነዳጅ ዘይት ለዓለም አቀፍ ገበያ ፈጽሞ እንዳታቀርብ መወሰኗ ነው የተገለጸው። የኢራን አንድ ዌብሳይት ፕሬዝዳንታዊን ዋቢ ጠቅሶ እንደዘገበው በቀጠናው ሀገራት የነዳጅ ምርታቸው ለዓለም ገበያ እንዲያቀርቡበት ባለበት ሁኔታ ኢራን ላይ እገዳ መጣሉ ተቀባይነት የሌለው መሆኑን መግለጹን ዘገባው አመላክቷል። ቀደም ሲልም የአሜሪካ በኢራን ላይ እያሳደረች ያለው ተጽዕኖ አጸፋ የኢራን ባለስልጣናት የሆርሙዝ የተባለውን የቀጠናው ዋና የነዳጅ መርከቦች መተላለፊያ መስመር እንደሚዘጉ ማስጠንቀቂያ ሲሰጡ መቆየታቸው በዘገባው ተገልጿል። የአሜሪካ የባህር ትራንስፖርት መተላለፊያ መስመሮች ላይ ጥበቃ ለማድረግ የወሰነችው የኢራኑ ፕሬዝዳንት አሁን ላይ ለያዙት አቋም ለቀጠናው ስጋት በመሆኑና የነዳጅ ትራንስፖርት መስመሩን ክፍት ለማድረግ ነው ብሏል። የዜና ምንጫችን አልጀዚራ ነው። የአይኤስአይኤስ መሪ አቡበክር አልባግዳዲ ልጅ መገደሉ ተሰማ። የአይኤስአይኤስ መሪ የሆነው አቡበክር አልባግዳዲ ልጅ ሶሪያ ላይ መገደሉ ነው የተሰማው። የአልባግዳዲ ልጅ የተገደለው በማዕከላዊ ሆምስ አውራጃ ከሶሪያና ከሩሲያ ጦር ጋር ሲዋጋ ነው ተብሏል። በአይኤስአይኤስ የሚዘዋወሩ የመገናኛ ብዙሃን ዜናውን መዘገብ ተከትሎ የሞቱን ነገር እርግጥ መሆኑ እየተነገረ ይገኛል። በተጨማሪ ማክሰኞ ዕለት የቡድኑ የማህበራዊ ሚዲያ ገጽ ላይ ይፋ መደረጉም ተገልጿል። አቡበክር አልባግዳዲ በተደጋጋሚ መገደሉ ቢሰማም በተቃራኒው ደግሞ አብዛኛው ሰው በህይወት እንዳለ ያምናል። እንደ አውሮፓውያን አቆጣጠር በ2014 ሚስቱና ልጁ በሊባኖስ ቢያዙም እስካሁን ድረስ ለቤተሰቦቹ የጠለቀ መረጃ ያለመኖሩ ይገለጻል። አይኤስአይኤስ በሶሪያና በኢራቅ ከተቆጣጠራቸው አካባቢዎች የተባረረ ሲሆን ነገር ግን በሶሪያ በረሃና በድንበር አካባቢዎች አሁንም እንደሚንቀሳቀስ የዜና ምንጫችን አልጀዚራ ይናገራል። በኢንዶኔዥያ በጀልባ መስጠም ምክንያት የ31 ሰዎች ህይወት አለፈ። በኢንዶኔዥያ ሳልዋሲያ ደሴት ውስጥ በጀልባ መስጠም ምክንያት የ31 ሰዎች ህይወት ሲያልፍ 41 ሰዎች ደግሞ የደረሱበት ያለመታወቁን የሀገሪቱ ባለስልጣናት አስታውቀዋል። ይህ አደጋ የተከሰተው በጥልቀቱ ትልቅ በሆነው የቶባ ደሴት ላይ በተጨናነቀ ጀልባ በሚጓጓዙ የ200 ሰዎች ህይወት ካለፈ ከጥቂት ሳምንታት በኋላ ነው ተብሏል። የሀገሪቱ ባለስልጣናት 69 የሚደርሱ ሰዎች በነፍስ አድን ሰራተኞች ጥረት በህይወት መገኘታቸው ገልጸዋል። ኢንዶኔዥያ በጀልባ መስጠም ምክንያት በተደጋጋሚ ስሟ እየተነሳ ይገኛል። ይህም የሆነው ደግሞ ጀልባዎቿ ከአቅማቸው በላይ በመጫናቸው ምክንያት የሚከሰትና ሌሎች ጥንቃቄ ጉድለቶች ስለሚከሰቱ ነው የተባለው። ባለፈው ወር በደረሰው አደጋ 450 ሜትር ጥልቀት ላይ የሚገኙት ሟቾች ለመውጣት የ2 ሳምንት ጥረት የተደረገ ሲሆን በመጨረሻም ጥረቱ ባለመሳካቱ መቋረጡ ተነግሯል። የዜና ምንጫችን ሽኗ ነው። የተከበራችሁ የሀበሻ ኢስላሚክ ሬዲዮ አድማጮች፣ የዛሬው ክፍል 103 የሀበሻ ኢስላሚክ ሬዲዮ የዜና እወጃ ፕሮግራማችን የሰማችሁት ይመስል ነበር። ከቀሪ ፕሮግራሞች ጋር መልካም ቆይታ ተመኝቻለሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁ አድማጮቻችን እንደምን ሰነበታችሁ? መቼም ከሰሞኑ ጠቅላይ ሚኒስትሩ ጋር በተያያዘ የተለያዩ ወሬዎች ትኩረታቸውን እንደሳቡ እሙን ነው። ከድጋፍ ሰልፍ ጀርባ ከ6 ዓመታት በላይ የመጅሊስን ስልጣን ፍለጋ ሲኳትኑ የቆዩት የአወሊያ ኮሚቴዎች ከሰሞኑ ዶክተሩ ሊያወያየን ይገባል ሲሉ በተለመደው የማህበራዊ ሚዲያ ጩኸታቸው ቀጥሎ በቤተ መንግስት በመገኘታቸው የደስታቸው ብዛት ሀገሪቱን መቆሚያ መቀመጫ ሰጥተውታል። በነገራችን ላይ መንግስት በሃይማኖት ጣልቃ ገባ እያሉ ሲሉ የነበሩ አጭበርባሪዎች ዛሬ ላይ ጭራሽ ቤተ መንግስት ለመግባት ሲያላዝኑ ቆይተው ተሳካላቸውና የተደሰቱ ይመስላሉ።
እኔን የሚገርመኝ ግን አይን ያወጣ ክህደታቸው ዛሬ ላይ በግልጽ ዶክተር አብይን ስለ ሀገር ልማት ሳይሆን ስለ መጅሊስ ስልጣን ሁኔታ እባክህ አደራድረን በማለት ደጅ ጠንተው በኋላም እሱ ስላወያያቸው ደስታቸው ከሰሞኑ መረን ለቋል። አሁን እንግዲህ የእነዚህ ቡድኖች ፍላጎት ከምርጫ ሳይሆን መንግስት ወይም ዶክተር አብይ የመጅሊሱን ቁልፍ እንዲያስረክባቸው ነው ምኞታቸው። በቃ ዋህቢያ የስልጣንና የገንዘብ እንጂ የዲን ዓላማ እንደሌለው ከዚህ በላይ ምን ማስረጃ አለ? ያጀማ ከሰሞኑ የስራ ባልደረባቸው የነበረው ሐሰን ታጁ አህባሽ መጣ እያሉ ሲሉት የነበረውን የአወሊያ ፈጠራ ወሬ ማጋለጡ ይታወሳል። ዛሬ ደግሞ እነሱ የስልጣን ጥመኞች መሆናቸውን ቤተ መንግስት ድረስ ሂደው ሲለምኑ ማየታቸው ሌላኛው ሀቅ ነው እያልን ወደ መጀመሪያው ነሽዳ እናልፋለን።
አድራውን ስጡኝ ጌታዬዋ ተጀኋ ጠጡኝ ዱለዋ ጌጡኝ በተውሂድ ማርዳ በኑር ከልሉኝ በእጅሁ ከምሉኝ ጌታዬ በሉኝ ተባሕር ቅዳ ሙስጠፋ السلام عليك شمس الهدى السلام عليك شمس الهدى مصطفى السلام عليك شمس الهدى السلام عليك አድራውን ስጡኝ ተጀዋ ጠጡኝ ዱለዋ ጌጡኝ በተውሂድ ማርዳ በኑር ከልሉኝ በእጅሁ ከምሉኝ ጌታዬ በሉኝ ተባሕር ቅዳ ሙስጠፋ يا بحر الندى السلام عليك شمس الهدى السلام عليك شمس الهدى مصطفى السلام عليك شمس الهدى السلام عليك شمس الهدى ጀበ ፈይዶ የዘንበል ለእኔ ይድበልበል ሆኖ ሽማበል ወደው ሲነዳ የወደው ካባ ለእኔ ይገባ የሐድራ አበባ ለእኔ ይፈንዳ ሙስጠፋ يا بحر الندى السلام عليك شمس الهدى السلام عليك شمس الهدى.
ያጀማ እንዲህ ጉሮሯቸው እስኪደርቅ የመጅሊስን ስልጣንና ቦታ የተመኙት ለምንም ሳይሆን በየትኛውም አጋጣሚ የተለመደ የኩፍር አቂዳቸውን በየመስጂዶች ለማስተማርና ሲወርድ ሲዋረድ የቆየውን የሀገራችንን አህለል ሱና መንገድ በዋሃብያዊ የማስተማር ዘዴ ለመቀየር የማይፈነቅሉ ጉድጓድ የለም። ለዚህም ይረዳ ዘንድ ያስፈልጋል የሚሉትን መስዋዕት ለመክፈል ዝግጁ ናቸው። ይህ አሳዛኝ ድርጊት እንዲፈጸም የዶክተር ጣልቃ ገብነት በታሪክ የሚረሳ አይደለም። ለማንኛውም ወደ ዕለቱ ደርስ እናልፋለን።
ከእምነታችን ጓዳ በዚህ ፕሮግራም ላይ በሁላችንም ድምጽ የሀበሻ ሬዲዮ ሳምንታዊ ፕሮግራም ዘጋቢ የዲን እውቀቶች የምንማርበት ልዩ ፕሮግራም ነው። ከእምነታችን ጓዳ።
الحمد لله رب العالمين، وصلى الله وسلم على سيدنا محمد طه الأمين وعلى آله الطاهرين وصحابته الميامين ومن تبعهم بإحسان إلى يوم الدين. يقول الله سبحانه وتعالى: يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. የተከበራችሁ ወንድሞቼና እህቶቼ፣ አላሁ ስብሓነሁ ወተዓላ እርሱን እንድንፈራውና ሙስሊሞች ሆነን እንድንሞት በዚህ የቁርአን አያ ላይ ያስጠነቅቀናል፣ ያዘናል። አላህን እንፍራው ሲባል ሁሌም እንደምንሰማው ግዴታዎቹን እንፈጽም፣ የከለከላቸውን እንከልከል ማለት ነው። ሐቀ ቱቃቲህ የሚለውን ለእርሱ የሚገባውን ፍራቻን ፍሩት። ምንም እንኳን እኛ ደካማዎች ብንሆንም ለእርሱ የሚገባውን ፍራቻ መፍራት ባንችልም፣ ነገር ግን የአቅማችንን ያክል እንድንፈራው አላሁ ስብሓነሁ ወተዓላ በሌላ አያ ላይ አዞናል። ከዚህ ከተቅዋ ትዕዛዝ በኋላ ቀጥሎ የመጣው ወላ ተሙቱነ ኢላ ወአንቱም ሙስሊሙን፣ ሙስሊሞች ሆናችሁ እንጂ እንዳትሞቱ አለን አላሁ ስብሓነሁ ወተዓላ። ስለዚህ አንድ ሰው በዱንያ ላይ ምንም ነገር እንኳን ቢያጋጥመው፣ ዱንያ ላይ ያሉ ነገሮች ቢገለባበጡም ቢቀያየሩም፣ ህይወቱ ላይ ብዙ ፈታኝ ነገሮች ቢያጋጥሙትም፣ አገሩ ላይ ብዙ ፈታኝ ሙሲባዎች ቢመጡም፣ ዲኑን ሊበርዙበትና ሊነኩበት የሚችሉ ብዙ መከራዎችና ችግሮች ቢያጋጥሙም እስልምናው ላይና ዓቂዳው ላይ መንሀጁ ላይ ትክክለኛው መንገድ ላይ በጸናበት መልኩ ቀጥሎ ሞቱ ሊመጣ ይገባል። ይህ እስከ ሞት ድረስ በሐቅ ላይ መጽናት አላህ በቁርአን ላይ የጠቀሰልን ነው። ወላ ተሙቱነ ኢላ ወአንቱም ሙስሊሙን። አንዳንድ ሰዎች 10 ዓመት 20 ዓመት እስልምና ላይ የሚቆዩ ሰዎች አሉ። 40 እና 50 ዓመትም ቆይተው መጨረሻ ላይ ወልዒያዙ ቢላህ በትንሽ ነገር ተፈትነውና ተደልለው ኢማናቸውን ሽጠው ፈተና ላይ ወድቀው ከኢማናቸው የሚወጡ ሰዎች አሉ። አንዳንዱ ሊሞት ትንሽ ሲቀረው ይከፍራል፣ ወልዒያዙ ቢላህ። በእድሜ ከገፋ በኋላ ሊሞት የሞት አፋፍ ላይ ያለ ዓቂዳውን፣ መንሃጁን፣ ዲኑን፣ አካሄዱን ቀይሮ ኩፍር ላይ ወድቆ ሱኡል ኻቲማ መጥፎ የሆነ ኻቲማ መጥፎ ድምዳሜ አጋጥሞት ወልዒያዙ ቢላህ የዘላለም ኪሳራን የሚከስር ሰው አለ። ትልቁና ወሳኙ ነገር ጽናት ነው። በየትኛውም ሰዓብ በሆነ ከባድ በሆነ ጊዜ ጽናት፣ በሐቅ ላይ መጽናት ወሳኝነት አለው። ስለዚህ አላሁ ተዓላ ከዚህ ኡመት በፊት የነበሩትን የነብዩ ዓለይሂ ሰላቱ ወሰላም ኡመህ ከመምጣታቸው በፊት፣ ነብዩ ዓለይሂ ሰላቱ ወሰላም ከመላካቸው በፊት የነበሩትን ህዝቦችን ታሪካቸውን ምን እንዳጋጠማቸው፣ ነብያቶችም ዓለይሂም ሰላቱ ወሰላም በሐቅ ላይ ምን ያህል እንደጸኑና ምን ያህል እንደታገሉ በቁርአን ላይ ጠቅሶልናል። ረሱሉላህ ሰለላሁ ዐለይሂ ወሰለም እሳቸውም ሆኑ ኡመቶቻቸው በተለይ አሰድሩል አወል መጀመሪያ የእስልምና ማለትም የነብዩ ዓለይሂ ሰላቱ ወሰላም ዳዕዋ ከታደሰበት ጊዜ ጀምሮ መጀመሪያው አካባቢ የነበሩ ሰዎች እነዚያ ሰሓበቱል ኪራም የተከበሩት ምርጥ ሰሓባዎች والسابقون الأولون من المهاجرين والأنصار والذين اتبعوهم بإحسان رضي الله عنهم ورضوا عنه የተባሉት ቀድመው እስልምናን የተቀበሉት እንደነ ቢላል ረዲየላሁ ዐንሁ፣ እንዲሁም ደግሞ እንደነ አቡበክር ስዲቅ ረዲየላሁ ዐንሁ፣ እንዲሁም እንደነ ሰይዱና ዓሊ ረዲየላሁ ዐንሁ፣ እንደ ኸዲጀቱል ኩብራ ረዲየላሁ ዐንሃ የመሳሰሉት እነዚህ ታላላቅ ዑመርንም ጨምሮ ዑስማንንም ረዲየላሁ ዐንሁ ጨምሮ ሌሎችም السابقون الأولون የሚባሉት እጅግ በጣም መከራና ስቃይን የቻሉ ለዲን ጉዳይ ብዙ ነገሮችን የተሸከሙና የቻሉ ሰዎች ነበሩ። እነዚያን ሰዎች አላሁ ተዓላ ስራቸውን እንደወደደላቸው በቁርአን ላይ ነገረን። እነዚህ ሰዎች ብዙ መከራ ሲደርስባቸው السابقون الأولون ከባሪያዎችም ውስጥ እንደነ ቢላል ነበሩ። እነዚያ ኩፋሮች እያሰቃዩቸውና እየደበደቧቸው ያን ሁላ መከራ ሲያደርሱባቸው በረሃ ላይ ድንጋይ ጭነውባቸው አሐዱን አሐድ አሐዱን አሐድ በሚል ነበር የጸኑት። ምን ይሏቸው ነበረ? ከዚህ ሌላ ቃል አታውቅም ወይ? ሌላ ቃል ለምን አላልክም ሲባሉ ከዚህ ሌላ ኩፋሮችን የሚያሰቃዩ ሰዎችን ይበልጥ የሚያበሳጭ ነገር፣ ይበልጥ ቅር የሚያሰኛቸውን ነገር፣ የሚያበሳጫቸው የሚያናድዳቸውን ነገር ባውቅ ኖሮ እል ነበር አላቸው። ግን ይህን ነበረ የማውቀው እነሱን ኢጋዝ የሚያደርጋቸው ሐቅ ላይ መጽናት። ያ ሁላ ድብደባ እየደረሰባቸው በረሃ ላይ ረመጥ እንደ ረመጥ የሚያቃጥልና የሚለበልብ አሸዋ ላይ አስተኝተዋቸው ድንጋይ ላያቸው ላይ ጭነውባቸው እየገረፏቸውም ሱብሃንአላህ እንደዛ እየተቃጠሉም ነገር ግን የኢማን ጥፍጥናና በሐቅ ላይ ጽናታቸው በዚያ ነገር በዚያ ቅጣት እንዳይበገሩና እውነትን እንደያዙ እንዲቀጥሉ አድርጓቸዋል። እኛም በየትኛውም ጊዜ በየትኛውም ወቅት በየትኛውም ሁኔታ በደስታችን በችግራችን መከራ ሲመጣም በደላንም ሰዓት በተመቸንም በቆረቆረንም ሰዓት በአላሁ ስብሓነሁ ወተዓላ ጣዓ ላይ መጽናት፣ በመንሃጃችን ላይ መጽናት፣ በነፈሰበት መንፈስ አይደለም ወይም ደግሞ የሆነ ነገር ሲያጋጥም መሳነፍና የሞራል ድቀት ልሽቀት አጋጥሞን ከሐቅ ነገር ማፈግፈግ ሳይሆን ወይ ደግሞ ጓዳችን ገብተን ማልቀስና ማዘን ብቻ ስራችንን ማቆምና ማቋረጥ ሳይሆን በሐቅ ላይ መጽናትና በዚህ አጋጣሚ ላይ የሚጠበቅብንን ከኛ የሚጠበቅብንን ኸይር ስራ መስራት። ዋናው ነገር አላሁ ተዓላ በዲናችን አይፈትነን። ወላ ተጅዐል ሙሲበተና ፊ ዲኒና፣ ሙሲባችንን በዲናችን ላይ አታርግብን ብለን አላህን እንለምነዋለን። በዲን በኩል የመጣ ሙሲባ ከባድ ነው። አንድ ሰው ቢደበደብ፣ አካሉ ቢቆረጥ፣ ገንዘቡ ቢወሰድ፣ ሩሑን ብትጠፋ ይሻለዋል በዲኑ በኩል ፈተና ከሚመጣበት። ሱብሃንአላህ ዓቂዳን የሚያስቀይር መንገድን፣ እውነተኛ መንገድን የሚያስቀይር፣ እውነተኛ አካሄድን የሚያስት፣ ወልዒያዙ ቢላህ ሙዳሃና ውስጥ የሚያስገባ፣ ሰውን ለማስደሰት ብሎ ወይም ደግሞ ሰውን ለመታዘዝ ብሎ ውድቅን ነገር ባጢልን ነገር ማሰማመርና ማቆነጃጀት ውስጥ የሚያስገባ እንዲህ አይነት ሙሲባ ከሚመጣበት አንድ ሰው ገንዘቡ ሁላ ቢጠፋበት፣ ንብረቱ ሁላ ቢጠፋበት፣ አካሉ ሁላ ቢቆራረጥ፣ ቤተሰቡን ሁላ ቢያጣ፣ ራሱም ህይወቱን ቢያጣ ይሻለዋል፣ ይቀለዋል። ወንድሞቼና እህቶቼ ይህ ያለንበት የአህሉ ሱነህ ወል ጀማዓ መንገድ የሱፊያዎቹ መቼም ይሁን መቼ የማናፍርበት ከ1000 በላይ ዓመታትን ያስቆጠረ እነዚያ ታላላቅ ዑለማዎች ስድብን፣ እንግልትን፣ መገረፍን ብዙ ችግሮችን የቻሉለት መንገድ፣ አንዳንዶቹ ሱብሃንአላህ የሚበሉት ነገር አጥተው ቆዳ የደረቀ ቆዳ ማለት ነው እሳት ላይ አድርገውት እንደገና አቃጥለውት ያኒ እንደ መጥበስ አድርገውት ያንን ቆዳ የበሉበት፣ መንገድ ላይ የሚጠለሉበት አጥተው ለዲን ጉዳይ ሲሄዱ ከባድ ዝናብ ሲዘንብባቸው ቁጭ ብለው ላያቸው ላይ ያሁላ ዝናብና ዶፍ እየወረደባቸው ጫማ የሚገዙበት አጥተው ባዶ እግራቸውን እየሄዱ ስንት ሾክ እየወጋቸው ሱብሃንአላህ የገራና የተጠረገ መንገድ አስፋልት መንገድ ሳይሆን ጫካ ለጫካ እሾህ የበዛበት ቦታ እየሄዱ ዲኑን እዚህ ቦታ ያደረሱት ይሄ መንሃጅ እኛ ያለንበት መንሃጅ መቼም ማንቀይረውና እውነተኛ መንሃጅ ነው። እኛ ያለንበት ዓቂዳ ማንም ከማንም ጋር ሊደራደርበት ማይችለው ይሄንን ተውልኝ ይሄን ልተውልህ ተብሎ የምንተውበት ምንም ነገር አንዲትም ጫፍ ምንተዋት ነገር የሌለበት የጠራ ዓቂዳ ነው። አሁንም ወደፊትም በዚህ ዓቂዳ ላይ እንጸናለን። ይህንን ንጹህ የሆነ የጸዳ ዓቂዳን የማስተላለፍ ኃላፊነት ደግሞ እኛ ጫንቃ ላይ ነው ያለው። የትኛውም አይነት ችግር ቢመጣ ሐቅን ከመናገር ወደ ኋላ አንልም። እውነትን ከማስተላለፍ ወደ ኋላ አንልም። ለዚያ ነው ሰው ዞር ብሎ ጊዜውን ማየት አለበት ያልነው፣ ከጊዜው ጋር አብሮ እንዲነፍስ ሳይሆን ኢነማ በዚህ ጊዜ ምን ምን ነገሮች ይጠበቁብኛል ብሎ ራሱ ሞራሉን አነሳስቶ ኃይሉን አሰባስቦ ይበልጥ ማስረጃዎችንና ሑጃዎችን በማቅረብ ወደ እውነት የሚያደርገውን ጥሪ መቀጠል እንዳለበት እንዲያውቅ ነው። ይህ ወደ ሐቀኛ መንገድ የምንጠራው ጥሪ የአህሉል ሐቆችን እውነተኝነት የውድቅ ሰዎችን ደግሞ አካሄድ ውድቅነት የምንገልጽበት አካሄድ ለማንም ለምንም ብለን የምንተወው መንገድ አይደለም። እስከ ለተሞታችን ድረስ የምንቀጥልበት ነው። አሰባት አሰባት እያንዳንዳችንን ሁላችንም እኔንም ጭምር ማስታውሰው ጽናት ጽናት በሐቅ መንገድ ላይ እንዲሁም ደግሞ ይህንን ሐቅ ለማድረስ በምንሰራበት ሰዓት ከውስጣችን መደነጋገር፣ ተሀውር የሚባል ነገር እንዳይኖር ነገሮችን በሕክማ በብስለትና በእውቀት ሚዛን መመዘን ሲገባ በስሜትና በብስጭት ሚዛን እየመዘንን ራሳችንንም ዳዕዋውንም ገደል እንዳንከት ምንም ጥርጥር የለውም። ዲኑ የሚጠብቀው አላሁ ተዓላ ነው። ነገር ግን እኛ ሰበቦች እንዳንሆን፣ ለመጥፎ ሰበብ እንዳንሆን ሐኪሞች መሆን አለብን፣ ጥበበኞች መሆን አለብን። ይህ ማለት ነገሮችን ባጢል እየሰማን ጆሮ ዳባ ብለን እናሳልፈው ሳይሆን ባጢልን ባጢልነቱን ስንገልጽ፣ ውድቅን ነገር ውድቅነቱን፣ ብልሹ ነገርን ብልሹነትን ስንገልጽ የነብዩን ዓለይሂ ሰላቱ ወሰላም አስተምህሮ ተከትለን የዑለማዎቻችንን የአካቢሮቻችንን አካሄድ ይዘን ነው የምንሄደው። ይሄ ነገር ሁሌ አቋም አድርገን ልንይዘው የሚገባ ነገር ነው። በየትኛውም ሐል በየትኛውም ሁኔታ የምንይዘውና የምንቀጥልበት። ነብዩ ሰለላሁ ዐለይሂ ወሰለም ከመካ ወደ መዲነቱል ሙነወራ ሂጅራ ከማድረጋቸው በፊት ሙሽሪኮች መጥተው ምንድን ነው ያሏቸው? ያ ሙሐመድ፣ እኛ የምትፈልገውን ነገር ሁሉ እናርግልህ። ሴት የምትፈልግ ከሆነ እንዳርህ፣ ገንዘብ ፈልገህ ከሆነ እንሰብስብልህና ከኛ በላይ ሀብታም እናርግህ፣ ስልጣን ፈልገህ ከሆነ ከኛ በላይ እንሹምህ። አንድ ነገር አንተን ሳናማክር አንወስንም። የምትፈልገውን ነገር እናርግልህ፣ ነገር ግን ይህንን አንድ አምላክ ተገዙ የምትለውን ነገር አቁምልን፣ ይህን ነገር ተው ብለው ያሏቸው ጊዜ ረሱሉላህ ሰለላሁ ዐለይሂ ወሰለም እኛ እስክንሞት ድረስ፣ እኛ ከሞትን በኋላም ለሚቀጥለው ትውልድ፣ ከኛ ከዚያ በኋላም እስከሚቀጥለው ትውልድ፣ ከኛ ብቻ ዘመን ላይ ያለው ሰው ሳይሆን ከዚያ ፊትም፣ ያኒ ይሄ ቃል ከአንደበታቸው ከወጣበት ጊዜ ጀምሮ ለትውልድ ትውልድ የሚደርስና እስከ መቼውም የሚቆይ ትልቅን ትምህርት አስተላለፉ። ምን አሉ? አጎታቸው ነበሩ ይህንን ነገር ይዘውላቸው የመጡትና ያናገሯቸው። አብዱል ሙጠሊብ ልጆች አሏቸው። ከነዚህ ልጆቻቸው አንዱ አብዱላህ ናቸው፣ የነብዩ ሙሐመድ አባት። ሌላኛው ደግሞ አቡ ጣሊብ የዓልይ አባት የነበረው። ይህ ሰው ለነብዩ ዓለይሂ ሰላቱ ወሰላም መጥቶ ይህን ነገር አቅርበዋል ህዝቦችህ፣ ምን ትላለህ ያለ ጊዜ ነብዩ ዓለይሂ ሰላቱ ወሰላም ምን አሉ? ያ ዓም፣ አንተ አጎቴ ሆይ፣ ለው ወደዑ ሸምሰ ዐላ የሚኒ፣ ፀሐይን ቀኝ እጄ ላይ ቢያስቀምጡልኝ፣ ወልቀመረ ፊ ሽማሊ፣ እንዲሁም ደግሞ ጨረቃን ደግሞ በግራ እጄ ላይ ቢያስቀምጡልኝ አሉ። ይህን ሐቅ የሆነን መንገድ ከማድረስ ወደ ኋላ አልልም አሉ። ሱብሓነላህ። ሐታ ዩዝሂረሁ አላህ አው አህሊከ ዱነህ፣ አላሁ ተዓላ ይፋ እስኪያደርገው ድረስ ወይም ደግሞ እዛ የማይደርስ ከሆነ እኔ ያንን እያደረስኩኝ እሞታለሁ እንጂ ሐቅን ለማድረስ እየታገልኩኝ እሞታለሁ ወይም ሐቁ ይደርሳል እንጂ ይህን ነገር ከማድረግ ወደ ኋላ አልልም። እንኳን ይህችን ዱንያ የመሳሰሉትን ስልጣን የመሳሰሉትን ነገር አይደለም፣ ፀሐይን እንኳን ቀኝ እጄ ላይ ጨረቃን ግራ እጄ ላይ ቢያስቀምጡልኝ እንኳን ብለዋል። ሰይድና ሙሐመድ ሰለላሁ ዐለይሂ ወሰለም የህይወታችን ታላቅ አስተማሪ ናቸው። እንደሳቸው ያለ ምርጥ አስተማሪ አይመጣም። እንደሳቸው ያለ ደግሞ ትልቅ ሰው የለም። አዕዘሙ ናሲ ሙሐመድ፣ ከሰዎች ሁሉ ታላቅ የኛ ነብይ ነብያችን ሙሐመድ ናቸው ሰለላሁ ዐለይሂ ወሰለም። አዕዘሙል ቁድወቲ ሙሐመድ፣ ከሞዴሎች ከአርአያዎች ሁሉ ምርጡ አርአያ ነብዩ ሙሐመድ ናቸው ዐለይሂ ሰላቱ ወሰላም። እሳቸው ያመጡት ህግ ነው በምድር ላይ እንዲሰራበት አላህ የደነገገው። እሳቸው ያስተላለፉትን ህግ ነው አላሁ ስብሓነሁ ወተዓላ በምድር ላይ እንዲሰራበት ከጫፍ እስከ ጫፍ እንዲሰራበት ያዘዘው፣ ሁሉም ሰው እንዲሰራበት። የምድር ህግ እውነተኛው ህግ የነብዩ ህግ ነው። እውነተኛው አስተምህሮ የነብዩ አስተምህሮ ነውና በዚህ ሐቅ መንገድ ላይ እንጽና። ይህንን ዐቂዳ ከጫፍ እስከ ጫፍ ለማድረስ እንጣር። ውዥንብር ውስጥ የገቡ ሰዎችን ሐቁን እንዲረዱት በተለሳለሰ አንደበት በሚያባርር ሳይሆን በሚያርቅ ሳይሆን በሚያቀርብ አንደበትና ማስረጃ ሰዎችን ለመርታትና ለማሳመን ስራን እንስራ። ይህንን ካረግን አላሁ ተዓላ ከፍተኛ ጀዛ ይሰጠናል። አላህ በሰማነው የምንጠቀም ያድርገን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
سيدي سلام عليكم يا مفتاح الباب، حبيبي سلام عليكم يا عيد الأحباب.
سيدي سلام عليكم
يا مفتاح الباب،
حبيبي سلام عليكم يا عيد الأحباب.
سيدي سلام عليكم
يا مفتاح الباب،
أباكم سلام عليكم يا عيد الأحباب.
سيدي سلام عليكم
يا مفتاح الباب،
حبيبي سلام عليكم يا عيد الأحباب.
أنتو يا وداج ابنوت
يا مفتاح الباب،
يا لانتو يا لم رحمة يا عيد الأحباب.
سيدي سلام عليكم
يا مفتاح الباب،
حبيبي سلام عليكم يا عيد الأحباب.
يا الله رحمة مكفاك
يا مفتاح الباب،
يا محب مدسك يا عيد الأحباب.
سيدي سلام عليكم
يا مفتاح الباب،
حبيبي سلام عليكم يا عيد الأحباب.
እኛ ለሱና ሙስሊሞች ነገራቶችን ሁሌም በቸልተኛነትና ነገራቶችን ገብ አድርጎ በተረጋጋ ሁኔታ የማየት ልምድ አለን። ይህንን ልምዳችንን እየተጠቀሙበት ያሉ የውሃብይ ሚዲያዎች ደግሞ ከሰሞኑ ሙስሊሞችን ሰላም ያመጣል ተብሎ የተቋቋመው 9 ኮሚቴ አባላትን ጫና ውስጥ ለማድረግ የተለያዩ ውሸቶችና ስም ማጥፋቶችን እያደረጉ የኛ አህለሱና ሙስሊሞችን ምንም አይነት ተሳትፎ እንዳይኖረን የተለያዩ የፈጠራ ስራዎችን ሲሰሩ መሰንበታቸው ይታወሳል። ነገር ግን እኛ አህለሱና ሙስሊሞች ለሀገራችን ሰላም ለመረጋጋት መሪ የምንሆን ሙስሊሞች እንጂ ዝም ብለን መብታችንን አሳልፈን የማንሰጥ ቆራጥ ሰው መሆናችንን በተለያዩ ነገሮች ላይ ያረጋግጠናል። ለዚህም ደግሞ ሁላችንም ሀሳባችንን በማህበራዊ ሚዲያዎች በመግለጽ ሌሎች እንቅስቃሴዎች እንኳን የኛ አህለሱና ሙስሊሞች መሰረት ያደረጉ መሆናቸውን ለማስፈን የራሳችንን እንቅስቃሴ ማድረግ ይገባናል ያልነው ወደ ዛሬው ኪነ እስላማዊ ስራዎች እናልፋለን።
ኢስላምና ኪነ ጥበብ። በዚህ ዝግጅታችን ከፕሮግራም አዘጋጆች እንዲሁም ከአድማጮች የሚላኩ እስላማዊ ግጥሞች፣ መነባንቦች እንዲሁም ወጎች የሚቀርቡበት መሰናዶ ነው። ኢስላምና ኪነ ጥበብ።
ከሴቶች ለሴቶች ክፍል 6። እኽቲ፣ እያንዳንዱ የምንሰራው ስራ ነገ የውመል ቂያማ የማያሳፍረን መሆኑን ምን ያክል እርግጠኞች ነን? ዛሬ እኔና አንቺ የምንሰራው ስራ ነገ የማናፍርበት ነው ወይስ ዋኔ ዋኔ የምንልበት? ሰይድና ዑመር ኢብን አልኸጣብ ረዲየላሁ ዐንሁ እንዲህ ይላሉ፣ ከመመርመራችሁ በፊት እራሳችሁን መርምሩ። ይሄ የኔና ያንቺ ስራ ነው። الحمد لله الذي فضل بني آدم بالعلم والعمل على جميع العالم، والصلاة والسلام على محمد سيد العرب والعجم. أما بعد، السلام عليكم ورحمة الله تعالى وبركاته። ውድ አኺራ እህቴ፣ ዛሬ የምንተዋወሰው ነፍስያችንን እራሳችንን እንመርምር በሚለው ዙሪያ ይሆናል። ጥሩ ሴቶችን የሚመርጡት ጥሩ ወንዶች ናቸው። መጥፎ ሴቶችን የሚመርጡት ደግሞ መጥፎ ወንዶች ናቸው። እህቶች ሆይ፣ የምን አይነት ሰዎች ትኩረትና ምርጫ እንደሆነን በመመልከት ምን አይነት ስብዕና እንዳለን እራሳችንን መርምረን እንረዳ። ቂሎችና ብልጦቹ እንደ ጤዛ ለሚረግፍ አላፊ ደስታ ሲሉ አኼራቸውን የሚያጨልሙ ሰዎች ተወዳዳሪ የሌላቸው ቂሎች ናቸው። ብልጦች የነገ ዘላለማዊ ድሎትን በማለም ዛሬ ለጥፋት የምትገፋፋ ነፍስያቸውን ይጫናሉ። ቂሎቹ አላህን በማመፅ የሚያገኟቸውን እርባና ቢስ ጊዜያዊ ደስታ ብልጦቹ ለጌታቸው በማደር በተሟላ መልኩ ይጎናጸፏታል። ቂሎቹ አላህ ካዘዘባቸው ወሰን ላይ ስለቆሙ ነፍሳቸውንም ስለገቱ ደስታን የሚያመጡ ይመስላቸዋል። ብልጦቹ ግን የአላህን ትእዛዝ በመፈጸም ማንም ያላየውን እርካታ ያጣጥማሉ። ወደው አይደለም ቀደምቶቻችን ንጉሶችና የንጉሳን ልጆች ያለንበትን ጸጋና ተድላ ቢያውቁ ኖሮ ሊነጥቁን ጦር ይማዘዙን ነበር ማለታቸው። ሱብሓነላህ፣ እንዴት አይነት ደስታ ውስጥ እንዴት አይነት እርካታ ውስጥ ቢሆኑ ነው? ለካስ እንዲህም በዒባዳ ይረካል። ለካስ እንዲህም የአላህ ሱብሓነሁ ወተዓላን ትእዛዝ ለመፈጸም ደፋ ቀና በማለት ነፍስን በሐሴት መሙላት ይቻላል።
እዚህ ለመድረስ የሚፈለገው አንድ ነገር አለ። እሱም ኢማን። ረሱል ዓለይሂ ሰላቱ ወሰላም መልካም ስራ ያስደስተው መጥፎ ስራ ያስከፋው ሰው እሱ ነው አማኝ ይላሉ። ከቦታና ከአቅጣጫ የተብራራው ጌታችንም አላሁ ሱብሓነሁ ወተዓላ ዘመን በማይሽረው ቁርአኑ እንደዚህ ይገልጸናል። እነዚያ ያመኑት ልቦቻቸው አላህን በማንሳት የሚረኩት ናቸው። እመኚ እኽቲ፣ አላህ በዋለልሽ ጸጋ ትረኪያለሽ። እመኚኝ እኽትዬ፣ ጌታሽን በማመስገን ትረኪያለሽ። እመኚ፣ ፈተናዎችን በመታገስ ትረኪያለሽ። በተለይ ሴት ልጅ ብዙ ትፈተናለች። እንደምትፈትነው ሁሉ እሷም ትፈተናለች። ያንን ፈተና በሰብርና በትዕግስት እለፊ። ነገ ከሰብረኞች ዋጋ ጌታሽ ይከፍልሻልና። እመኚ እኽትዬ፣ የጌታሽን ትእዛዝ በመፈጸም ትረኪያለሽ። እመኚ፣ ጌታሽ ከከለከለሽ ነገሮች በማራቅ እርካታን ትጎናጸፊያለሽ። እመኚ፣ እየረካሽ ጌታሽን ትገዣለሽ፣ እየተገዛሽ እርካታን ታጣጥሚያለሽ። ውስጥ አዋቂ ጌታሽ ምን እንደሚል ሰምተሻል? ንቁ፣ አላህን በማንሳት ልቦች ይረካሉ። አዎ፣ አማኝ የሆነ ሰው እርካታ የሚፈልገው ጌታውን በሚያስደስቱ ምግባሮች ነው። በሶላቱ በጾሙ ይረካል። በዚክሩ ቁርአንን በመቅራቱ ይረካል። ወላጆችን በማገልገሉ፣ ዝምድናን በመቀጠሉ፣ ሕግና ደንቡን በተከተለ ግብይቱ፣ ከሐራም በመጠበቁ፣ ምላሱን በመሰብሰቡ፣ ስነ ምግባሩን በማለስለሱ፣ በጥቅሉ ለመልካም በመነሳሳቱ፣ ከክፉ ራስን በማራቁ ሁልጊዜም ደስተኛ ነው። ወንዱ ለቤተሰቡ ቅን በመሆኑ እርካታን እንጂ የበታችነት አይሰማውም። ሴቷ ለባሏ ታዛዥ በመሆኗ እርካታ እንጂ ባርነት አይሰማትም። አዎ፣ ከእርካታ ጣራ ላይ ለመድረስ የሚሻ ጌታውን ይታዘዝ። ከዛሬ እርካታው በላይ እጅግ የሚያስቆምጥ የሆነ ሌላ ደስታን፣ ሌላ እርካታን፣ ሌላ ሐሴትን ነገ ይጎናጸፋል። ዓይን ያላየው፣ ጆሮ ያልሰማው፣ ልቡና ውስጥ ሁሉ ብሎ የማያውቅ ልዩ መስተንግዶ ከአራህማን ዘንድ ይጠብቀዋል። እስኪ የትኛው የዱንያ ጸጋ ነው ከዚህ ጋር የሚወዳደረው? እስኪ የትኛው የዚህ ዓለም ደስታ ነው ከዚህ ጋር የሚነጻጸረው? እኔ የምልሽ እህቴ፣ ምን ፍለጋ ነው ቅጥ ያጣ አለባበስ የምትለብሺው? ደስታ እንዳትዪ ሸሪዓዊ አለባበሳቸውን ጠብቀው ከአንቺ በተሻለ ደስታን የሚጎናጸፉት ስንትና ስንት ናቸው። ውበት እንዳትዪ ወላሂ ወቢላሂ ወተላሂ ውበት ያለው ስርዓት ባለው ሸሪዓዊ አለባበስ ነው። እመኚ፣ ይሄ ቅጥ ያጣ አለባበስሽ አያምርብሽም። አይኔን ግንባር አድርገው ካልሽ አትጠራጠሪ፣ የውስጥሽን መታወር ነው ገሐድ ያወጣሽው። ምናልባት ውበት እንደ ተመልካች ነው እያልሽ ራስሽን ትሸውጂ ይሆናል። አልተሳሳትሽም። ውበት እንደ ተመልካቹ ስለሆነ ብልግናም ለባለጌዎች ያምራል። አዎን፣ ውበት እንደ ተመልካቹ ስለሆነ ጋጠ ወጥነትም ለጋጠ ወጦች ያምራል። ልክ ነሽ። ውበት እንደ ተመልካቹ ስለሆነ ርካሽነትም ለርካሾች ያምራል። ህሊናችን ሲገለበጥ አስተሳሰባችንም ምርጫችንም ይገለበጣል። እንዲህ የምለብሰው የህይወት አጋር ፍለጋ ነው እንዳትዪኝ። በዚህ አለባበስሽ አይናቸውን የሚጥሉብሽ ያለ ጥርጥር ርካሽ ወንዶች ናቸውና። የህይወትሽ አጋር ውሃ አጣጭሽ እንዲሆን የምትፈልጊው ርካሽ ወንድ ነውን? አላህ ይጠብቅሽ። እስኪ ውስጥሽን አዳምጪ። የወረደ አለባበስ የምትለብሺው የነቁ በሚመስሉሽ ስም ያላቸው ዘፋኞች፣ ነጮች፣ ከሐዲያኖች፣ ጋጠ ወጦችን ለመመሳሰል ነው ወይስ ለምንድን ነው? ከሆነ ነገር በቂያማ ቀን ያለምንም አስተርጓሚ እርቃንሽን ለምርመራ ትቆሚያለሽ። ያኔ የሰራሽው ስራ ምን ይሆን? ራስሽን ገምች። በተለይ ደግሞ ጋጠ ወጦችን ተከትለሽ ከምትፈጽሚው ጉዳይ ምን ያክል አሳፋሪ፣ ምን ያክል አሸማቃቂ እንደሚሆን ለአፍታም ቢሆን ከዚያ አስፈሪ ቦታ ላይ ራስሽን አቁሚና ታዘቢው። ነው ወይስ አንቺ ጀነትን አትፈልጊም? ታማኙና እውነተኛው ከስሜታቸው የማይናገሩት ነቢይ ሰለላሁ ዐለይሂ ወሰለም እንዲህ አይነት ቅጥ ያጣ አለባበስ ላይ የወደቁ ሴቶችን ጀነትን ቀርቶ ሽታዋን አያገኟትም ነው ያሉት። እኔ የምልሽ የኔ እህት፣ እጣ ፈንታሽም ይሄ እንዲሆን ትፈልጊያለሽን? ለዲንሽ ዋጋ ስጪ፣ አለባበስሽን አስተካክሊ፣ ራስሽን ሂሳብ አድርጊ። جعلني الله وإياك من الذين يستمعون القول فيتبعون أحسنه. بارك الله لي ولك እያልኩኝ ወደ ዛሬው የቤት ስራችን ከመምጣቴ በፊት በባለፈው ክፍል የተሕሲን ሒፍዝ ሳምንት ቀድመው የሐፈዙ ብርቅዬና ጀግና እህቶቻችንን ማሻአላህ መብሩክ ማለትን እወዳለሁ። ውጤቱ የሚያዘው ቀድሞ የሐፈዙትን በሰዓት ተቆጣጥረን በመሆኑ እንድታውቁት ለሁላችሁም እፈልጋለሁ። ምክንያቱም እጅግ በጣም ብዙ የሐፈዛችሁና በእጅግ በጣም ብዙ የሐፈዛችሁ ጀግኖች እህቶችና ወንድሞቻችን ስላላችሁ፣ ሊላሂ ተዓላ ብላችሁ ሐፍዛችሁ ዘወትር ማለትን ለማትረሱት አላህ ደረጃችሁን ከፍ ያድርገው፣ የማንሐፍዘውም አላህ ያግራልን እያልኩኝ የዚህን ዙር አሸናፊ ጀግኖቻችንን ብርቅዬ ሼኻችን ሼኽ አቡበከር እንደሚከተለው ያስታውቁናል።
ቢስሚላህ الرحمن الرحيم። በ102ኛው ክፍል የተሕሲን ሕፍዝ ሶስት እህቶቻችን ቅድሚያ የሐፈዙትን ስማቸው መጥራት ፈልጋለሁ። አንደኛዋ ጀግና እህታችን ሰዓዳ ሰዒድ ከጎንደር ዩኒቨርሲቲ ማሻአላህ ሙባረክ ብለናል። ሁለተኛዋ ጀግና እህታችን ሰዓዲያ አደም ከዱባይ ስትሆን ይህችም እህታችን ለሐበሻ ጀግኖች ለቁጥር 8 አሚር ሆና የምትሰራ ጀግና እህታችን ናት። ማሻአላህ ባረከላሁ ለኪ ብለናል። ሶስተኛዋ ደግሞ ራህማ ሙሐመድ እንደዚሁ ከዱባይ እህታችን ነች። ማሻአላህ ብለናል። ሌሎቻችሁም ሊላሂ ተዓላ ብላችሁ የምትሐፍዙ ወንድምና እህቶቻችን ስማችሁ እዚህ ላይ ባይጠራም ቀድማችሁ ባታሳውቁና ስማችሁ ባይጠራም ሊላህ ብላችሁ ስለሐፈዛችሁ አላሁ ስብሓነሁ ወተዓላ ኸይሩን ሰዋብ ይስጣችሁ ብለናል። ሙባረክ ለሁላችሁም። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።
ባረከላሁ ፊኩም ሼኹና፣ እህቶቻችን አላህ ይጨምርላችሁ ጠንክሩልን እያለን እነዚህ ጀግኖቻችን በስምምነት የጋበዙንን ነሽዳ እንደሚከተለው አሰምተን ቀጣይ የእናንተን ግብዣን እንጠብቃለን።
ሰላም አለይኩም ነቢ፣ እኔ እወድሃለሁ። ሰላም አለይኩም ነቢ፣ እወድሃለሁ። ሰላም አለይኩም ነቢ፣ ደግሜ እምለዋለሁ። ሰላም አለይኩም ነቢ፣ ጋሻዬ የኔ ጥላ። ሰላም አለይኩም ነቢ፣ እኔ እወድሃለሁ። ሰላም አለይኩም ነቢ፣ እወድሃለሁ። ሰላም አለይኩም ነቢ፣ ደግሜ እምለዋለሁ። ሰላም አለይኩም ነቢ።
ባረከላሁ ፊኩም እህቶቻችን ተቀብለናል። አላህ ይጨምርላችሁ። ማሻአላህ መብሩክ እያልነው በድጋሚ ወደ ዛሬ የተሕሲን ሕፍዝ ሲመጣ ሙስሊም ኢብኑ ዚያድ የተባሉት የረሱሉ ሰለላሁ ዐለይሂ ወሰለም ባለቤት አገልጋይ ከአነስ ኢብኑ ማሊክ ሰምቻለሁ አሉ። የኛ ነቢይ ዓለይሂ ሰላቱ ወሰላም ጠዋትና ማታ ይህን ዚክር አራት ጊዜ ያለ ሰው አላሁ ሱብሓነሁ ወተዓላ በዚያ ቀን ከእሳት ይጠብቀዋል አሉ።
عن مسلم بن زياد مولى ميمونة زوج النبي صلى الله عليه وسلم قال: سمعت أنس بن مالك يقول: قال رسول الله صلى الله عليه وسلم: من قال حين يصبح أو يمسي: اللهم إني أشهدك وأشهد حملة عرشك وملائكتك وجميع خلقك أنك أنت الله لا إله إلا أنت وحدك لا شريك لك، وأن محمدا عبدك ورسولك، أعتق الله ربعه ذلك اليوم من النار. فإن قالها 4 مرات أعتقه الله ذلك اليوم من النار.
ትርጉም፦ አላህ ሆይ አንተ የዓለማቱ ጌታ አላህ እንደሆንክና ከአንተ በስተቀር ሌላ አምላክ እንደሌለ ብቸኛ መሆንህንና አጋር እንደሌለህ ሙሐመድን ሰለላሁ ዐለይሂ ወሰለም ባሪያህና መልእክተኛህ እንደሆኑ አንተን አስመሰክራለሁ። አርሽህን የተሸከሙ መላእክቶችን፣ መላእክቶችን ሁሉ ፍጥረታትን ሁሉ አስመሰክራለሁ። ጠዋትና ማታ አራት ጊዜ በሉ። 0936994553 ማኢዳ ብላችሁ ቀድማችሁ በመሐፈዝ ቀጣይ ሳምንት የእናንተን ነሽዳ ግብዣ የምናፍቅ ያድርገን እያልኩኝ ዝግጅቴን በዚሁ ጨረስኩኝ። ባረከላሁ ፊኩም። ጠይቁ መረዳት።
እንጠይቅ፣ እንረዳ፣ እንጠይቅ፣ አንሽሽ ከእውነት ጓዳ። መጠየቅ ነው ደጉ ለህሊና ዕረፍት፣ በዱንያም በስጋ በአኺራም ጀነት። ጠይቁ መረዳት ክፍል 21።
ለመጨረሻችን ለነገ ቀብር ኢስላምን አብልጧል ኻሊቁ ጀባር። አሰላሙ አለይኪ የእውቀት ደጋፊ፣ ተውሂድ አስተምሪኝ እንዲያምር ዕጣዬ። በጨለማ መንገድ እሾህ በበዛበት ከመቃጠፉ ውጭ ትምህርት የሌለበት ዘመን ባመጣብኝ በዋሽቶ አዳሪ አልፌ እንዳልወድቅ ለማዳን ሞክሪ፣ ላንቺም ለአኼራሽ መልካም ነገር ስሪ። የአጋጣሚ ሆኖ ዘመን ከፍቶብኝ በእጃቸው እንዳልወድቅ በጣም ፈራሁኝ። በምን ላምልጣቸው ሳልያዝ በእነሱ ልቤን ያጠንክራት ጌታዬ ቅዱሱ።
ለእርሱ ሀገራችን አላህ ያግራልን፣ አኼራን መገብየት እሱ ይወፍቀን። ወዐለይኩም ሰላም ስነግርሽ አማኝ ሌሎች እንዲረዱ አንቺ ኑሪልኝ። መጠየቁም አለው የሚያስተምር ነገር የእውነት ለማመን እንዳንጠራጠር። መንገዱ ቢጨልም በሾህም ቢዘጋ እስላምን ለመካድ ቢደክምም ቢተጋ እኛ ዝም አንልም ሌላው ቢዘናጋ የዑለማት ጌታ ተብሎ እዚያ ጋ። ለምን ትወድቂያለሽ ካለሽ አቋም ምርጥ አቂዳ ሰጥቶሽ ጌታዬ ሰላም እንዳትረሲብኝ እስከ ዘላለም። አትፍሪ ያለሁልሽ ለምትፈልጊው ለራስሽም እንዲህ ብለሽ ንገሪው በአስደንጋጭ ቃላቶች አታስፈራሪው።
ልክ ነሽ ካሰቡት ሁሉም ቀላል ናቸው። ኢልሙን ለመገንዘብ ጦሃራ ካላቸው በእስልምና ላይ ታማኞች ከሆኑ በነቢዩ አቂዳ ገብተውም ካመኑ ከነሱ መማር ነው ሳይገቡ ከዳኑ። የማይሉት የላቸው መቼም ሽቶባቸው ከመስመሩ ወጥተው አላህ የጠላቸው ሁልጊዜ የማያጣም እሱ የሚተቸው። የባለፈው ሳምንት ያልሽኝን ክፍል አሻፈረኝ ብሎ መልስ አልቀበል ልንገርሽ ያለኝን እንዲህ በጥቅል። የቁርአን እናት አይባልም አለኝ ሁሉም ባንድ ይፈታል ማምታቻ ነው አለኝ። ለተእዊሉ ደግሞ አያፍርም አይደል ጠማማ መሪውን አድርጎ ሞዴል። ከአንድ አላህ በቀር ሌላ አያውቀውም ያንንም ነግሮናል ጌታችን ከሪም። ሀታ ነብያቶች ቢሆንም ወልይ ታላቅ አሊም ቢሆን በዲኑ ተቅይ ተእዊልን አያውቅም አንቺ አትስሚያቸው እንዲያውም ራቂ እኚህ ሺዓ ናቸው። ተመሳስሎ መኖር ጭራሽ አይገባቸው እኔም ብቻ ስሚኝ አለኝ ምን ልበለው።
የብር ሱሰኛ የአይሁድ ተመሪ ሰው መስሎ የሚሰብክ ሙስሊም አጭበርባሪ። ሁለተኛ ከሱ ትምህርት አትማሪ የአዘል ጠማማ ኡማውን አክፋሪ። አላህ ብሏቸዋል ለመጣመማቸው ዝገትን ይዘዋል በጠባብ ልባቸው። ለዛ ነው የማይሰሙት እውነት ስትነግሯቸው። እኛ ሞዴላችን ነቢዩ ናቸው እጅግ የሚሳሱ ለኡመታቸው። ተርቦ በማደር ህዝብ ሲያስተምሩ ጀነት ያገናኘን ጌታችን ጀባሩ። በሱረቱል ዒምራን እንደወረደው ከላይ በነገርኩሽ እኛ የምናምነው ቁርአንን እንጂ አይደለም የሁዲ አስተምረውናል ዘይንዩ አሕመድ የአላህ መልእክተኛ የጅብሪል ጓድ። የሙስሊም መመሪያ ሐዲስ ቁርአን ነው እስከ አኼራችን ዘላቂነት ያለው። አሁን ከነገርኩሽ ከተገነዘብሽ ሁሌም እንዳይጠፋሽ በልቦናሽ ያዢው። እነሱ የሚያስቡት እንደ ከብቶች ነው እህ ከተባሉ ቅጥፈቱ ብዙ ነው።
ትክክል ብለሻል ከነሱ መማር ከጅልና በላይ ሳይሞት መቀበር ይሻለው ነበረ ይልቁን ቢማር ምንዳንም እንዲያገኝ ከአላህ ከጀባር ጀነት እንዲሰጠው አልሙተከቢር። አታውቅም ብሎ ነው የሚቀጥፍብኝ አላወቀም መሰለ አሚር እንዳለኝ። ጥቅም ብሎ ወሬ ውሸት የራቃቸው የአብደሬ ተከታይ አላህ ያላቃቸው በዛሂር በባጢል ሀቅ ነው ዳዕዋቸው። ነፍሴ ተመታልኝ ላረገኝ እስላሚ ምስጋና ይድረሰው ቅዱስ ሰላም። ልቦናዬን ከፍቶ ያጽናልኝ እምነቴን በቢላሽ አቂዳ እንዳልደፋ አንገቴን አንተ አሳምርልኝ የነገ አሟሟቴን።
አሚን ለዱዓውም አላህ ያግዘን፣ ለቀጣዩ ሀገር ማሰብን ይስጠን። አዛኙ ረሒሙ አላህ ጌታችን። አደራ የምልሽ ዛሬም እንዳለፉት በጭፍን ተጉዘው ገደል ውስጥ ከገቡት እንዳትሆኝብኝ ባክሽ ተጠንቀቂ። በዚሁ አቂዳሽ ላይ ሳይገባሽ ጠይቂ፣ አደከምኳት ብለሽ እንዳትሳቀቂ። በዚህ መልኩ ነክተን አንጨርሰውም። ተንዚህን ስንማር ሆነን በሰላም በደስታ ከቆየን ከደረስን ቀጣይ የምትርቂበትን ከነዚህ አስመሳይ እንመለሳለን በሌላ ርዕስ። ወሰላሙ አለይኩም ጊዜው እስኪደርስ።
ነብይ ሰላም عليكم ነብይ يا سيدي العربي ሰላም عليكم ነብይ ሰላም عليكم ነብይ يا سيدي العربي።
ጀምረው በአላህ ስም ሀጃችንም ይለምልም እንጠይቀው በሱ ስም በሙሐመድ አሚን የሚጠመደድ ሁሉንም።
ሰላም عليكم ነብይ ሰላም عليكم ነብይ يا سيدي العربي ሰላም عليكم ነብይ ሰላም عليكم ነብይ يا سيدي العربي።
ይውረድ ሶላት ሰላምም በተከበሩት ላይም በሆኑ ሽምጥ ላይም በወዳጃችን ላይም በሙሐመድ አሚን።
ሰላም عليكم ነብይ ሰላም عليكم ነብይ يا سيدي العربي ሰላም عليكم ነብይ ሰላም عليكم ነብይ يا سيدي العربي።
አልታደልኩም ሐቢቢ ላገኘት በዘመኔ ሐቢቢ ውዴ ዘይኒ ሐቢቢ ውዴ ዘይኒ ይታዩኝ በመናሚ።
ሰላም عليكم ነብይ ሰላም عليكم ነብይ يا سيدي العربي ሰላም عليكم ነብይ ሰላም عليكم ነብይ يا سيدي العربي።
ብዙ ጊዜ እኛ አህለል ሱናዎች ለመሻይኮቻችን ባለን ክብር ባደግንበት የመረጋጋት ስሜት ለነገሮች ብዙ አንቸኩልም። ነገር ግን የሰሞኑ አይነት በአቂዳችን፣ በእምነታችን፣ በታሪካዊ መጅሊሳችን ጣልቃ ገብ የሆነ ያውም ዲሞክራሲያዊ በሚባል ጠቅላይ ሚኒስትራችን ይህ አይነት ታሪክ የማይረሳው ጥፋት እኛ ሙስሊሞችን አሳዝኖናል። በመሆኑም ሁሉም አህለል ሱና ወልጀማ ወጣት ባገኘው አጋጣሚ በተለይ በመንግስት ሚዲያዎች እኛ ሙስሊሞችን በሚወክሉም ሆነ በማይወክሉ ጽሁፎች እየገባን የጠቅላይ ሚኒስትሩን ጣልቃ ገብ ውሳኔና የውሃብያን ቡድን አደገኛነት ማሳወቅ ግዴታ አለብን በማለት ወደ ዛሬው ጥያቄና መልስ ላሸጋግራችሁ። ውድና የተከበራችሁ በመላው ዓለም ላይ የምትገኙ የሀበሻ ኢስላሚክ ሬዲዮ አድማጮች በሙሉ ለድምጼ ጥራት ከልባችሁ አፉታ ጠይቃለሁኝ።
መጠጊያዬ አላሁ ተዓላ መጠጊያዬ አላሁ ተዓላ አጋሬ ብለው።
የአድማጮች መድረክ። በአድማጮች መድረክ ፕሮግራማችን ከዝግጅታችን ተከታታዮች በአካልና በስልክ እንዲሁም በማህበራዊ ድረገጾች የሚላኩ ዲናዊ ጥያቄዎች በብፁዕ አሊሞች የምናስመልስበት ፕሮግራም ነው። የአድማጮች መድረክ።
መጠጊያዬ አላሁ ተዓላ መጠጊያዬ አላሁ።
የምናከብራችሁ የሀበሻ ኢስላሚክ ሬዲዮ ክፍል 103 አድማጮቻችን የዛሬውን የጥያቄና መልስ ፕሮግራም ተጀመረ። የመጀመሪያው ጥያቄ የደረሱኝ በጽሁፍ ነው፣ እንደሚከተለው አቀርባቸዋለሁ። ሰላምታ ከደረሰኝ በኋላ ጥያቄ፣ እኔ ራሴን በጣም ያመኛል። በሚያመኝ ጊዜ የመርሳትና የማዞር ችግር ያጋጥመኛል። በዚህም ጊዜ አንድ ጊዜ ብቻ ሳይሆን ብዙ ጊዜ ከአሰሪዎቼ ጋር እጣላለሁ። ማለትም ያዘዙኝን ነገር በመርሳት እና እኔ የምለውን አንድ ጊዜ የሶፋ ልብስ አለበስኩ አዞረኝ። በሚያዞረኝ ሰዓት የያዝኩትን ስለቀው የሆነ መስታወት ላይ አረፈ። መስታወቱም ተሰበረና ይቅርታ ስላት እንድጠነቀቅ ነግራኝ ዝም አለችኝ። እኔ ግን መክፈል አለብኝ ስል ለረመዳን በሁሉም ነገር በማበሳጭሽም ሁሉም ነገር አፉ በይኝ ስላት ችግር የለውም እኔ ተቀይሜሽም አላቅም ስትለኝ እውነትሽን ነው ተቀይመሽኝ አታቂም ስላት አዎን አልተቀየምኩሽም አለችኝ። እኔ እከፍላለሁ የሚለውን ሀሳብ ተውኩትና ያስቀየምኩትን ነገር ስላለ ስላልገለጽኩ መክፈል አለብኝ ወይስ ምን ማድረግ አለብኝ? ሁለተኛ የሆነች ልጅ ቤተሰብ በሌላት ሲርያ ታስራ ነበር። ካለፈ በኋላ ለቤተሰብ አሳወቀች። እንደሚጋቡ ከተናገረች በኋላ ሳይስማሙ ቀሩ። እናም ሌላ ባል ልታገባ ሲርያዋን አውርድልኝ አለችው። እሱም አላወርድም አለ። ቤተሰብም የዛን ሳትጨርስ ይህን ማግባት አትችይም ብሎ እምቢ አለ። ለቤተሰብ የምታገቢውን ከፈለገ የራሱ ጉዳይ ብሎ ቤተሰብ ሳይስማማ በራሳቸው ፍቃድ ተጋቡ። ይህ እንዴት ይታያል? ማለት ሲርያ አላት ሌላ ሰው ማግባት። ባረከላሁ ፊኩም ጀዛኩሙላሁ ኸይር። ጠያቂ ራቢ አሊ ከዱባይ። ወደ ሻሃችን ሻህ አቡበክር ምላሽ እንሄዳለን።
الحمد لله وصلى الله وسلم على رسول الله وعلى آله وصحبه ومن والاه. اللهم ارزقنا الإخلاص في القول والعمل. አንድ ሰው የሰው ዕቃ ቢሰብርና ቢያበላሽ ለምሳሌ ወይም ዕቃ ቢሰበርበት ከዚያ ሰውየው ያንን ነገር ካወቀውና እያወቀ ይቅርታ አድርጌልሃለሁ ካለው ምንም የተቀየምኩ ነገር የለም ወይም ደግሞ አውፍ ብያለሁ ካለው ያ ነገርን ያውቀዋልና ምንም እንኳን ሰባሪው በውስጡ የመክፈል ንያ ቢኖረውም አንስቼልሃለሁ ብሎ ካለው ግን ባለቤቱ የመክፈል ግዴታነት ይነሳለታል ማለት ነው። አለዚያ ግን ያበላሸውን ወይም የሰበረውን ነገር መክፈል አለበት ሰውየው አውፍ ብያለሁ ካላለው ወይም ደግሞ በደፈናው እንዳበላሸ ሳያሳውቀው ሰውየውም ሳያውቅ በጥቅል አውፍ በለኝ ብቻ ቢለው አይሆንም። የግድ ያጠፋበትን ነገር ማወቅ መቻል አለበት ማለት ነው። በዚህ መልኩ ሲሆን ካወቀና ከዛ በኋላ ይቅርታ ከጠየቀው አውፍ ብዬሃለሁ ካለው መክፈል ግዴታ አይሆንበትም። ሲሪያ አንድ ሴት እያላት ከሌላ ሰው ጋር ኒካህ ማሰር ትችላለች ወይ የሚለው፣ እንደውም ያለ ቤተሰብ ፍቃድ እንደዛ አድርጋለች ነው የሚለው፣ ይሄ ከሲሪያ ጋር የሚያያዝ በጣም የተደበላለቁ ነገሮች አሉ። በዚህ አጋጣሚ ሰሚውንም ማስታውሰው ነገር በኒካህ ጉዳይ ላይ እንዲህ ያልተረጋገጠ ምን አይነት መሰረት ይዘን እንደምንሄድ በየትኛው መዝሀብ እንደምንሰራ የማይታወቅበት ነገር ውስጥ መግባቱ አስፈላጊ አይደለም ነው። አሁን የተጠየቀው ጥያቄ ላይ መጀመሪያ በሲሪያ ታስሮላታል። ከዛ በኋላ ደግሞ እንደገና ደግሞ ያለ ቤተሰብ ፍቃድ ደግሞ እንደገና ወደ ሌላ ኒካህ ያ ሁለተኛው ያጫት ሰው ቤተሰቧ እምቢ ሲል በቃ ብለው ወስዶ እንደገና በራሳቸው ኒካህ ያደርጋሉ። እነዚህ ነገሮች ትንሽ ኒካህ ላይ ተጽዕኖ የሚያሳድሩ ናቸው። የመጀመሪያው ኒካህ ሲሪያ የሚባለው አባት ፈቅዶ ከሆነ የተደረገው ለሰዎች ግን ግልጽ ካልወጣ ኒካህ ነው። ያ ኒካህ እያለ ሌላ ሁለተኛ ኒካህ መደረብ አይቻልም። ያ ሰውዬ ሳይፈታት በፊት ወይም ኒካሁ ሳይወርድ በፊት ሁለተኛ ኒካህ ያ ላይ ማሰር አይቻልም፣ ሸርጡን በጠበቀ መልኩ ከሆነ። ሸርጡን የጠበቀ መልክ ካልሆነ ግን ያኛው እንደ ዚና የሚቆጠር ከሆነ ኒካህ የላትም ማለት ነው። ስለዚህ ያንንም ይሄኛውንም እንደ ኒካህ እየቆጠረች ሳይሆን አንደኛው ሸርጡ አልተሟላም፣ ትክክል አይደለም ምትል ከሆነ ይሄኛውን ኒካህ ማሰሯ ምንም ተጽዕኖ የለውም። ነገር ግን ይሄኛውንም ቢሆን በወልይና በምስክሮች ማድረግ አለባት እንጂ በራስ በስሜት ተነሳስተው ወልይ እያለ እሱ ሸርጡ ይሟላና ልሰር እያለ አይሆንም ብለው ለብቻ ሄዶ ማሰሩ አይፈቀድም።
ወደ ተከታዩ ጥያቄ ስንገባ አሰላሙ አለይኩም የሀበሻ ኢስላሚክ ሬዲዮ አዘጋጆችና አቅራቢዎች እንዲሁም አድማጮች እንደምን አላችሁ ካሉ በኋላ ጥያቄ ነበረኝ። አንዲት ሴት ኢማም ስትሆን ቁርአን ስትቀራ ድምጿን አውጥታ መቅራት ትችላለች ወይንስ አትችልም?
ሴት ኢማም ሆና ስታሰግድ ድምጿን ከፍ ማድረግ ትችላለች። አዎ፣ አጅነብይ የሌለበት ቦታ ከሆነ ድምጿን ከፍ ማድረግ ይፈቀድላታል። አጅነብይ ያለበት ቦታ ከሆነ ግን ድምጿን ዝቅ አድርጋ ትቅራ። ይሄ ነው ለሷ የሚሻለው ማለት ነው። አጅነብይ የሌለበት ቦታ ድምጿን ከፍ አድርጋ ብታደርግ ምንም ችግር የለውም።
ወደ ተከታዮች ጥያቄ ስንሄድ አሁንም በጽሁፍ ናቸው። ሶስት ተከታታይ ጥያቄዎች ናቸው፣ እንደሚከተለው አነባቸዋለሁ። የመጀመሪያው ጥያቄ አንዲትን አግብታ የማታውቅ ልጅ ወልዩን ሳያስፈቅድ ለጓደኛው ብሎ ባላህና በነቢዩ ሰለላሁ ዐለይሂ ወሰለም ይሁንብሽ እሺ በይኝ ቢላትና ባላህ ስለተባልኩ እንዴት እምቢ እላለሁ ብላ ልጁንም ሳታየው እሺ ብላ አንድ በሰፈሯ ካሉ ሼህ ዘንድ ሄደው ኒካ ቢታሰርና ግንኙነት ካደረጉ በኋላ እኔ በቃኝ በፊትም ቢሆን ወድጄ ሳይሆን ባላህና በነቢያችን ብሎ በማከብረው ጓደኛዬ ስለጠየቀኝና አባትም ባይሰማ በሐነፊ መዝሀብ ይቻላል ስላሉኝ ነው ብትለው ባል አልፈታም ማለት ይችላል ወይ? የሚችል ከሆነ እርሷን ከማትፈልገው ሰው ጋር እንድትኖር ሸሪዓችን ያስገድዳታል ወይ? ሁለተኛ እኔ አላውቅም፣ ግን እውነት አባት ሳይሰማ እንደዚህ የሚቻል ከሆነ ለዚህ መስፋፋት በር አይከፍትም ወይ? በሐነፊስ እውነት ይፈቀዳል ወይ? ሶስተኛ ከላይ ይህ ጉዳይ የተከሰተባት ልጅ ተማሪ ብትሆንና አባት ይህንን ጉዳይ ስላልሰማ ልጅቷን ሌላ ሰው ለማጨት ቢጠይቀውና ሰጥቷት ቢሆን አባትና ልጅቷ ምን ማድረግ ነው ያለባቸው? በዚህ ጉዳይ ሼህ ቢያብራሩልኝ።
መቼም የኒካህ ጥያቄዎች ናቸው ዛሬ የበዙት። በሐነፊ መዝሀብ ላይ አንዲት ሴት ኒካህ አስሬያለሁ ካለችና ለጓደኛዋ ብላ እሱ ቅር እንዳይለው ወይም ጓደኛዋ ቅር እንዳይላት ብላ ከዚያ በኋላ አግብታ ማታቅ ቢክራ የሆነች ሴት በዛ አግብቻለሁ ብላ ማለት ነው። በዚህ መልኩ ኒካህ አድርጌያለሁ ብላ ከዛ ጋር ግንኙነት ከፈጸመች በኋላ ይበቃኝ ብላ መመለሱ እንዴት ነው የሚለው፣ ከመሰረቱ የመዝሀብን ሸርጥ ባሟላ መልኩ ነው ያደረጉት ወይስ ደግሞ ዝም ብለው የሐነፊ መዝሀብ እንዲህ ይቻላል ብቻ እየተባለ አንዳንዱ በሚያናፍሰው ወሬ ነው ያደረጉት? ይህ መታየት አለበት። በሐነፊ መዝሀብ ኒካህ አስሬያለሁ ካለች የሐነፊ መዝሀብ መዝሀብ ነው፣ ራሱን የቻለ የሚታወቅ ነው። ያስቀመጧቸው ሸርጦች አሉ። ያንን ሸርጥ ባሟላ መልኩ ከሆነ ከዚያ በኋላ ኒካህ ላይ ነችና በቃ ወጥቼበታለሁ የሚባል ዕቃቃ ጨዋታ አይሆንም። ኒካህ ነው ብላ ካሰበችው፣ አይ እኔ እንደ ኒካህ አልቆጥረውም ካለች ሌላ ጉዳይ ነው ማለት ነው። ስለዚህ ኒካህ ነው ብላ ከገባችበት በኋላ እሱም እሷም አምነውበት ከዛ አይ እኔ አልፈልግም ብላ ጥላ መውጣት ማለት ይሄ በሸሪዓው ማይፈቀድ ነገር ነው። ግን ባልኩት መልኩ ሸርጡን ባሟላ መልኩ ሲሆን ነው። አባት ሳይሰማ እንዲህ አይነት ነገር ከተቻለ ለዚና መስፋፋት በር አይከፍትም የሚለው እኛ የምንናገረው ስለ ሐነፊ መዝሀብ ስለሆነ በሐነፊ መዝሀብ ዙሪያ ዑለማዎችን መጠየቅና ምን ምን ሸርጦች አሉት ያንን ተረድቶ ከዚያ በኋላ እነሱ የሚሰሩበት መዝሀብ የሰራ ሰው በመዝሀባቸው ሰሒህ ነው ኒካሁ። እኛ በሀገራችን ላይ የሚሰራበት አብዛኛው ቦታ ላይ የሻፊዒ መዝሀብ ስለሆነ ለብዙ ነገሮች በር እንዳይከፍት ተብሎ ምስክሮች ባሉበት ሚድራት ሰው ባለበት የመሳሰለው ነገር ተሟልቶ ነውና ያንን ሸርጡን ጠብቆ ማሰሩን ነው የምንመክረው። በዚያኛው መዝሀብ እሄዳለሁ ያለ ሰው የእነዚያን መዝሀብ ዑለማዎች መጠየቅና በቂ የሆነ መረጃ ወስዶ በመዝሀባቸው ሰራለሁ ካለ ይችላል ነው። ይሄኛው ዚና አይከፍትም የሚለው እነሱ የኒካህን ሸርጦች ሲያስቀምጡ ለዚና በር ይከፍታል ብለው ሳይሆን ኢነማ ኒካህ ነው ብለው ነው፣ የታወቀ ነው። በተለምዶም ደግሞ በወልይ ነው የሚያስሩት። ትችላለች ሲሉ ያኔ ወልዩ እዛ ቢኖርም ራሱ በራሷ አቅዱን ብታደርገው ይቻላል ማለታቸው ነው እንጂ ተደባብቀው ሸርጡን ባላሟላ መልኩ በዚና በሚሆንበት መልኩ ይስሩ ማለታቸው አይደለም። አባትየው ይችን ልጅ ቢያጫትና ለሌላ ሰው ቢያጫትና ሊድራት ቢፈልግ ምን ማድረግ አለባት የሚለው ያኛው ኒካህ እንደ ኒካህ አልቆጥረውም ካለች ራሷን ወንጀል ላይ እንደወደቀች አድርጋ እያሰበች ነው። ስለዚህ ተውበት አድርግና በዚህኛው አባቷ የሚድራት አገር ባወቀው መዝሀብ ትዳር ማለት ነው።
ወደ ተከታዩ ጥያቄ እናልፋለን። ተከታዩ ጥያቄ ደግሞ የደረሰን በድምጽ ነው። እስኪ እንዲህ ላሰማችሁ።
ሰላም አለይኩም ወረህመቱላሂ ወበረካቱ። ባረከላሁ ፊኩም ጀሚዓን። ሼክ አቡበክር ባረከላሁ ፊኩም። ብዙ ጊዜ መዝይ ይፈሰኛል። መዝይ ግን ልብሴን አይነካብኝም። በዛ ልብስ እሰግድበታለሁ። ይህ ነገር ልብሱን በእጄ ጠራርጌ አይቼው ምንም ነገር እንዳልነካው ነው የሚያስታውቀኝ። እጄ ላይ እንደ ደረቅ ደረቅ ሆኖ ነው የሚያስታውቀኝ ልብሱ። እርጥብ ነገር መዝዩ ነገር አይነካካብኝም ማለት ነው። በዛ ልብስ እሰግድበታለሁ። ይህ ነገር ይቻልልኛል ወይስ አይቻልም ነው? ሁለተኛው ጥያቄ በምንጣፍ ላይ የሰው እግር፣ የውሻ፣ የሰው ቅርጽ እንዲህ ነገር አለው። በዛ ምንጣፍ ላይ መስገድ ይቻላል ወይስ አይቻልም? ሶስተኛው ጥያቄ እኔ ከአሁን በኋላ በአሰሪዬ አልጮህም አልገለመጥም ብዬ በልቤ ወላሂ ብያለሁ። አንደበቴን አውጥቼ ወላሂ ብዬ አልማልኩም ወይም ለሷ ወላሂ ብዬ አልነገርኳትም። ብቻ ግን በልቤ ነው ካሁን በኋላ በአሰሪዬ አልገለመጥ አልጮህም ወላሂ ብዬ አሰብኩ። ግን ተመልሼ ይህን ነገር ይህን ብዬ ካሰብኩ በኋላ በልቤ ብጮህ ከፋራው ምንድነው የሚሆንብኝ? ከፋራው ምንድነው? ባረከላሁ ፊኩም።
ወደ ሼህ አቡበክር ምላሽ እንሄዳለን።
መዚይ አንድ ሰው የሚፈሰው ከሆነና መፍሰስ የሚለው እንግዲህ ውጭ ወጥቶ ከብልት አልፎ የሚወጣ ከሆነ ልብስን መንካቱ አይቀርም። ግን አያልነካውም የሚል ከሆነ እውነት እርጥበት ካላገኘ ልብሱ ላይ ልብሱን ማጠብ ግዴታ አይሆንበትም። ብልት ላይ ግን ወጥቶ ከታየ ግን ያው እስቲንጃ ማድረግ ግዴታ ይሆናል፣ ውዱእንም ያበላሻል። ልብስን እስካልነካ ድረስ ግን ልብሱ አልተነጀሰምና ማጠብ ግዴታ አይሆንም። ምንጣፍ ላይ የሰው ወይም የውሻ የመሳሰሉ የእንስሳቶች እግር ነገር ቢኖረውና እዛ ምንጣፍ ላይ ቢሰገድበት ምንም ችግር የለውም። ይሄ የሚሰቀል ነገር ሳይሆን የሚሰገድበት ላይ የሚሰገድበት ስለሆነ፣ አይ ይወሰውሰኛል ያንን ስዕል ሳይ የሚል ከሆነ ደግሞ እንዲህ አይነት ነገር የሌለበት እግሮች እንደዛ የሌሉበት ቦታ ላይ ምንጣፍ ላይ ይስገድ። አንድ ሰው በቃ ካሁን በኋላ እኔ አሰሬ ላይ አልጮህም ወይም ደግሞ መጥፎ ፊት አላሳይም አልገላምጥም ብሎ በልቡ ቢወስንና ወላሂ የሚለውን ነገር በምላሱ አውጥቶ ሳይሆን ከልቡ ያን ነገር ቢወስንና ቢምል ይሄኛው መሐላ አይባልም። አውጥቶ እስካላወጣውና እስካልተናገረው ድረስ መሐላ የለበትም። ሲያፈርሰው ከፋራ ወይም ደግሞ መቀጫ ግዴታ አይሆንበትም ማለት ነው። በምላሱ አውጥቶ ግን ወላሂ ብሎ ከማለ ግን ከፋራ ግዴታ ይሆንበታል።
መርሐባ። ወደ ዛሬው ጥያቄና መልስ ክፍል 103 ፕሮግራማችን ስንሄድ በድምጽ ነው የመጨረሻ ጥያቄ ደረሰን። እስኪ አብረን እንስማው።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የሀበሻ ኢስላሚክ ሬዲዮ አዘጋጅ ሞላ እንዴት ናችሁ? ከኔ አልሐምዱሊላህ ሰላም ነው። ወንድማችን ከድር ባረከላሁ ፊክ ጥያቄ ነበረኝ። እሱ ምንድነው ስለ ኒካህ ጉዳይ ነው ማለት ነው። ታታ የሆነች እህታችን ነበረች። ከኢትዮጵያ ስትመጣ ወደ ሳውዲ አረቢያ ጅቡቲ የሚባል ሀገር ስትደርስ ኒካ የሚያስር ሰው አለ ማለት ነው። ብር እየተከፈለው ሴቶቹ ላይ ኒካ ያስራል። መዝሀቡን እንጃ ያው ነፍስሽን አክልኝ ይላትና ከዛ ይድራሳል ማለት ነው። እንደዛ ሆና ስትመጣ ሳውዲ አረቢያ ስትኖር ከዛ ተጣሉና ተራራቁ። እሱ አልፈታትም። ያኔ ከአመት በላይ አብረው ኖረዋል በዚህ በኒካ ማለት ነው። ከዛ እንደገና ፍታ ስትጠይቅ አይ ካላወኪል ነው የታሰርሽው የጅቡቲ ኒካ አስለን አይሆንም ብለው ስሏት ከዛ ከዳችው ማለት ነው። ያንን ሰው ሌላ ባል አገባች። የዚች ሴት ሁኩም እንዴት ነው ማለት ነው። ከዚሁ ጋር የተያያዘ ደግሞ በሀገራችን የሚሰሩት አለቃ ልጆች ሻፊዒ የሆኑና ከዛ እንደገና በሐነፊ ተቀልደን ነው ይሉና አንድ ሴት ልጅ ጋር ይገባቡና ከዛ አባትና እናት ሳይሰሙ ኒካ አስሯታል ማለት ነው። ራሷን መዳር ትችላለች እያሉ በሌላ መዛሀብ ተቀለደን ነው ይላሉ። ይሄስ እንዴት ነው? ተቅሊድ ዝም ብሎ ይቻላል ወላ እንዴት ነው? በአንዱ ነገር አንዱ ጋር አንዱ መዝሀብ ላይ ደግሞ አሁንም በሌላ ነገር ሲቸግረው አሁንም ሌላ መዝሀብ መግባት ካለ እንዴት ነው? ይሄ ሰው አንድ መዝሀብ ላይ ሊረጋጋ አልቻለም። ሻፊዒ አንዴ አንዴ ሐነፊ የሆነ እንዴት ነው የዚህ ሁኩም? ባረከላሁ ፊኩም።
ወደ ሼሃችን ምላሽ እንሸጋገር።
አንዲት ሴት ጅቡቲ ላይ አሁን በተጠየቀው መልኩ ኒካህ ብታስርና ያንን ኒካህ ሸርጡን ባላሟላ መልኩ አንዳንዶች ኒካህ ላይ በጣም የሚጫወቱና የሚቀልዱ ሰዎች አሉ። በዚያ መልኩ ሰው ወክዬ ነው ብላ ወልዬ መድረስ እየቻለ እሱ ጋር መድረስ እየቻልኩኝ በስልክም ይሁን የመሳሰለው እሱ ሊድረኝ እየቻለ አይ ሳልወክለው ነው ኒካህ ተብሎ የታሰረው እኔ እንደ ኒካህ አልቆጥረውም ካለች ወንጀል ላይ እንደወደቀች ራሷ ትወቀው። እንደ ኒካህ አልቆጥረውም ካለች ዚና ላይ ነበርኩኝ አመቱን ሙሉ እንደማለት ነው። ይሄ ነገሩ ቀላል ነገር አይደለምና አይ እኔ ኒካህ ነው የምትል ከሆነ ባለቤቷ እንዲፈታ ታርግና ሸርጡ እስከተሟላ ድረስ ባለቤቷ እንዲፈታ ታርግና ከዚያ በኋላ ወደ ኒካህ መግባት ከፈለገች ኒካህ ታርግ። እንዲፈታ ታርግ ማለት ፍቺ መጠየቅ ይቻላል ያለምንም ምክንያት ማለት ሳይሆን ሸሪዓዊ ምክንያት እስካለ ድረስ ነው። አለዚያ ግን እሷ መንገድ ላይ ሆነ ጅቡቲ ሆነ አባቷ ጋር መድረስ ማትችል ሆነ እዛ ቦታ ያለ ቃዲ ወይም ደግሞ ሙሐከም፣ ሙሐከም ማለት እንደ ቃዲ ሆነው ኒካህ ማሰር የሚችል ሰው ኒካሁን ካሰረላት ይሄ ኒካህ ሳቢት ነው። በምንም መልኩ ልታፈርሰውና ያለ ወልይ ነው የተዳርኩት ብላ ኒካህ ልታፈርስ አትችልም። ለምንድን ነው? በሌሎች መዝሀቦች መቅቡል የሆነ አካሄድ ነውና ይሄ ያንን ኒካህ ማክበር አለባት። ባሏ ሳይፈታት ወደ ሁለተኛ ሰው መሄድ አይፈቀድላትም። አንዳንዶች በኒካህ ጉዳይ ላይ ቅድም እንዳልኩት የኒካህ ጥያቄዎች ናቸው ዛሬ። በኒካህ ጉዳይ ላይ አንዳንዴ መዝሀብ ሐነፊን ይወስዱና ከሴቷ ጋር ተስማምተው ራሷን ትድርለታለች። ከዚያ በኋላ እንደገና ደግሞ በሌሎች ጉዳዮች ደግሞ ሌላ መዝሀብ እንዲህ እንዲህ እያሉ የሚገለባበጡ ሰዎች አሉ። እኔ አደራ የምላችሁ ነገር ይሄንን ጉዳይ ዒልም ሳይኖረንና ሳንማረው ሸርጦቹን በደንብ ሳናጠናና ሳናውቃቸው አንግባበት። ምክንያቱም ብዙ ጣጣ ውስጥ ይከታል። ብዙ ሰዎች ወልዒያዙ ቢላህ ኒካህ አሰርም ብለው በሁሉም መዝሀብ ላይ በኢጅማዕ በጋራ ስምምነት ዚና የተባለ ወንጀል ላይ ወድቀዋል። እንዲህ ሰዎች አሉ። ስለዚህ እንዲህ አይነት ነገር እንዳያጋጥም ያለ ዒልም ዝም ብሎ ስሜትን ለማርካት ብቻ ተሯሩጦ እዛ ውስጥ መግባቱ ይቅርና ከዑለማዎች ጋር ሄደን ከዑለማዎቹ ፈትዋ ወስደን ምስክሮች ባሉበት እንዲሁም ደግሞ ወልይ ካለ ደግሞ ወልዩዋ ባለበት ያኒ ሰው ባወቀው ኒካህ ማድረግ ነው። አለዚያ የድብብቆሽ ጨዋታ ወልዒያዙ ቢላህ ቀስ በቀስ ወደ ሌላ ሐራም ዚናን ወደ ማበረታታት ውስጥ ያስገባል። ሰውየው እንዲህ እንዲህ እያደረገ ምንም ሳያውቀው ግልጽ ያለ ዚና ላይ ይወድቃል። ማግባት መፍታት፣ ማግባት መፍታት እንዲህ አይነት ነገሮች ይበዛሉ። የማግባት ሚስጥሩ ምን እንደሆነ ግራ ይገባዋል።
ያኒ ብዙ ሰዎች የስነ ልቦና ጉዳት ያጋጠማቸው ሰዎች አሉ። በእንደዚህ አይነት መልኩ ስሜትን ለማርካት ብለው ከገቡ በኋላ መጨረሻ ላይ ወጥተውበት የስነ ልቦና መጎዳት ያጋጠማቸው ሰዎች አሉ እና ከዚህ ነገር ራሳችን እናርቅ፣ በዑለማዎች ፈትዋ ተምረን እንስራ።
የተወደዳችሁ የሀበሻ ኢስላሚክ ሬዲዮ ክፍል 103 አድማጮቻችን የዛሬው ጥያቄና መልስ በሰማችሁት መልኩ ተጠናቋል። ከቀሪ ፕሮግራሞች ጋር መልካም ቆይታ።
يا زيني يا خير الملا يا عالم طلا، يا زيني يا خير الملا يا عالم طلا، يا خير الملا يا خير الملا አቤት ሲፎ ሲያምር ቁርአን ነበር የውስም ኩፋር ቀልቡ አለ ዞር ወደ ኢስላም በር ማዞሪያ ነገር አለው መላ። يا خير الملا يا خير الملا በዐርሽ በኩርስይ በምድር በሰማይ አንድ የለው መሳይ አኽላቁ ገዳይ በታላቅ ጸባይ ታነጸ ነብዬ በጌታ መውላ። يا خير الملا يا خير الملا የመልኩማ ነገር ይቅር አይነገር ምድር ላይ ወረደ ይመስላል ጀንበር።
ታላላቅ የዲን አባቶቻችን ለዲን እስላም የከፈሉት ተመን አልባ ዋጋ ዛሬ ላይ የኛ ፈሪ ጥንካሬ አልባ ወጣት ስለተተካ የትኛውም አካል ታላላቅ ሀሪማዎችን የመሻይኽ ቦታዎች በጥራዝ ነጠቆች ጥቃት ሲደርስባቸው አይቶ ማለፍ እንጂ የሚከላከል ከችግር የሚያድን ተተኪ ትውልድ በየቦታው ማግኘት አስቸጋሪ ሆኗል። ሌሎች እስከ መታሰር የሚደርስ ኃላፊነት ሲወስዱ እኛ የራሳችን ንብረት ለመጠበቅ የከፈልነው ዋጋ ከመክፈል ወደ ጸጥታ ኃይሎች መጠጋት ልማድ ሆኖብናል። ለማንኛውም ወደ ዕለቱ ትረካ እንሄዳለን።
اللهم صل على روح الوجود، اللهم صل على محمد، اللهم صل።
ከምርጥ ትውልዶች አምባ። በዚህ ፕሮግራማችን አሁን ላለው ትውልድ እንደ አርአያ የሚሆኑ የኢስላም ባለውለታዎች ታሪክ የምንቃኝበት ዝግጅት ነው። ከምርጥ ትውልዶች አምባ።
ذክር الባህነሳ ባቡን ብዬ ላውራ ተነስቲ በወንዙ ጋር ልረብ ልብረር እንዳሞራ ዋና ያለመደን አይሰምጥም ባህራ ማስረገጥ ብከጀል የአዩሃል ቆራ ነቃ ብለህ ጊዜ ፈትሑሻ መንቅራ እስቲ ወሬ ላውራ ባጭሩ ጨዋታ የኻሊድ ሹመት ያሽከሩን ደስታ ክተቱ ተባሉ ነጋሪት ተመታ ወደ ተጠሩበት ሁሉም ዶታ መታ ሳሊም ገባሉ።
ጠንካራ አካል፣ ምሉ ተፈጥሮ፣ ፍጹም ንቁና ብርቱ ስብዕና ያለው ወጣት ከዚህ በተጓዳኝ የፈጣንና በሳል አእምሮ ባለቤት ነበር። ሁልጊዜም ለበጎ ነገር ይጓጓል፣ ከሐራም ነገር ፈጽሞ ይጠበቃል። የተወደዳችሁ የሀበሻ ኢስላሚክ ሬዲዮ ክፍል 103 የትረካ መሰናዶ ተከታታይ ወንድምና እህቶቻችን በሙሉ ዛሬ የምናቀርብላችሁ ስለ ሰኢድ ኢብን ጁበይር ስለተባለ ታቢይ ትረካ ይሆናል። ከመጀመሪያው እስከ ፍጻሜው ድረስ አብራችሁ እንድትቆዩ እንጠይቃለን። የቆዳው መጥቆር፣ የፀጉሩ መከርደድ፣ ስረ መሰረቱ ሀበሻዊ መሆኑ እጅግ ድንቅና ውብ ፍጹም ምሉና የመጠቀ በሆነው ስብዕናው ላይ ተጽዕኖ አላሳደረም። እድሜው ገና ለጋ ከመሆኑ ጋር እንቁ ነበር። መሰረቱ ሀበሻዊ፣ እድሉና መጠሪያው አረባዊ የሆነው ይህ ወጣት ወደ አላህ የሚያደርሰው ቀጥተኛው መንገድ እውቀት መሆኑን፣ ለጀነት የሚያበቃው ጎዳና ተቅዋ እንደሆነ በጊዜ ተረዳ። እናም ተቅዋን በቀኝ እውቀትን በግራው አደረገ። በሁለት እጆቹ ሁለቱንም አጥብቆ ያዘ። በእነርሱ አማካኝነት የህይወቱን ጎዳና ያለመታከት ላፍታ እንኳ ሳይደክም በትጋት ተጓዘበት። ከህፃንነቱ ጀምሮ ሰዎች የሚያዩት አንድም ኢልም ላይ ተደፍቶ እየተማረ አሊያም ሚህራብ ላይ ተመስጦ አላህን እያመለከ ነው። ይህ ሰው በዘመኑ የሙስሊሞች ፈርጥ የነበሩ ሰኢድ ኢብን ጁበይር ናቸው። አላህ ስራቸውን ይውደድላቸውና ደስታና ሐሴትም ይለግሳቸው። ይህ ወጣት ሰኢድ ኢብን ጁበይር ከታላላቅ ሰሃባዎች ኢልም ተማረ። አቡ ሰኢድ አል-ኹድሪ፣ አዲ ኢብን ሐቲም አጣይ፣ አቡ ሙሰል አልአሽዓሪ፣ አቡ ሁረይራ ደውሲ፣ አብደላህ ኢብን ዑመርና የአማኞች እናት አይሻ ኢልም ከቀሰሙባቸው ሰሃቦች መካከል ዋነኞቹ ናቸው። ዋነኛ አስተማሪያቸው ግን የነቢዩ ሙሐመድ ኡማ አይነተኛ አሊም የማይነጥፍ የእውቀት ባህር የሆኑት አብደላህ ኢብን አባስ ናቸው።
ሰይድ ኢብን ጁባይር ከኢብን አባስ ጋር የነበራቸው ግንኙነት እጅግ የጠበቀ ነበር። ከእርሳቸው አይላቀቁም፣ ዘወትር አብረዋቸው ይሆናሉ። ከኢብን አባስ በቁርአን ተፍሲርና ሐዲስ ተምረዋል፣ ፊቂህ አጥንተዋል። ቋንቋም ከእርሳቸው ማጥራት ሊቅ ለመሆን በቅተዋል። በመጨረሻም በምድር ላይ ያለ ሁሉ የእርሳቸው ኢልም ፈላጊ ከሚሆንበት የእውቀት ዙፋን ላይ ተሰየሙ። እውቀት ፍለጋ የሙስሊሙን ዓለም የኢልም ማዕከላቸው አድርገዋል። የሚፈልጉትን ያህል እውቀት ካካበቱ በኋላ ኩፍን መኖሪያቸው አድርገው ለነዋሪዎቻቸው መምህርና ኢማም ሆኑ። በረመዳን ሌሊት ኢማም ሆነው ያሰግዱ ነበር። አንድ ጊዜ በአብደላህ ኢብን መስዑድ ንባብ ቁርአን ያነባሉ። ሌላ ጊዜ በዘይድ ኢብን ሳቢት፣ ሌላ ጊዜ ደግሞ የሌሎች የንባብ ስልት ለታዳሚ ያንቆረቁሩለታል። ብቻቸውን ሲሰግዱ ሙሉውን ቁርአን ሰላት ውስጥ የሚቀሩት ጊዜ አለ። በሚከተለውና መሰል የዛቻ አያዎች ሲደርሱ በፍርሃት ይርዳሉ። ሰውነታቸው ይንቀጠቀጣል፣ አይኖቻቸው ያነባሉ። ሊሞቱ እስኪቃረቡ ድረስ መልሰው መላልሰው ያነቧቸዋል። አንቀጾቹም እነሆ። እነዚያን መጽሐፉና የመልእክተኛውን የላክንበትን መልእክት ያስተባበሉትን የክህደታቸው ፍጻሜ አስከፊት ወደፊት ያውቃሉ። የብረት ዘለበቶችን ሰንሰለቶችን ባንገቶቻቸው ዙሪያ የሚጠመጠሙ ጊዜ ያኔ ይጎተታሉ። በፈላ ውሃ ውስጥ በዛም እሳት ውስጥ ይማገዳሉ። ቅዱስ ቁርአን አንቀጽ ጋፊር 70 እስከ 72። በአመት ሁለት ጊዜ ወደ ሐረም የመሄድ ልምድ ነበራቸው። አንዴ በረጀብ ኡምራ ለማድረግ፣ ሁለተኛ ደግሞ በዙል ቀይዳ ሐጅ ለማድረግ። ኢልምና ምክር ፈላጊዎች ከማይነጥፈው የሰይድ ኢብን ጁበይር የእውቀትና የምክር ምንጭ ለመጎንጨት ወደ ኩፍ ያጎርፋሉ። ከቅን አመራራቸውና ከማይጠገብ ምክራቸው እንዳቅማቸው እየዘገኑ ይጠቀማሉ። አንዱ አላህን ስለመፍራት ጠይቃቸዋል። አላህን ፈርተሃል የሚባለው በአንተና በወንጀል መካከል ግርዶ የሚሆን ፍርሃት ስታጎለብት ነው ይሉታል። ሌላው ስለ ዚክር ምንነት ጠይቃቸዋል። ዚክር ማለት አላህን ምን ጊዜ መታዘዝ ነው። ወደ አላህ ፊቱን ያዞረና የታዘዘው ዚክር ላይ ነው። ከእርሱ የሸሸና ያልታዘዘው ደግሞ ሌቱን ሁሉ ተስቢህ ሲያደርግ ቢያድር እንኳ አላህን እያወሳ አይደለም ሲሉ ይመልሱለታል። ሰይድ ኢብን ጁበይር ኩፍን ማዕከላቸውን ባደረጉ ጊዜ ከተማዋ ሐጃጅ ኢብን ዩሱፍ ከሚያስተዳድራቸው ግዛቱ አንዷ ነበረች። ሐጃጅ በወቅቱ ኢራቅን ጨምሮ ሌሎች ግዛቶችን የሚያስተዳድር ነበር። አብደላህ ኢብን ዙበይርን ከገደለ በኋላ ስልጣኑ ተደላደለ። የኩፋ አምባገነንም ሆነ። ኢራቅን ለበኒ ኡመያ ስልጣን እንድታድር አደረጋት። የተቀጣጠለውን የአመጽ ስሜት በሰይፍ ኃይል አዳፈነ። በመላ አገሪቱ ሽብር እንዲነግስ አደረገ። ሰዎች እጅግ ይፈሩታል። ግፍ፣ በደሉ፣ ግድያው፣ እስሩ ያሸብራቸዋል። ከዚያም በሐጃጅና በአንዱ ዕውቅ የጦር አበጋዝ በአብዱራህማን ኢብን አልአሽዓስ መካከል አለመግባባት እንዲከሰት የአላህ ፍቃድ ሆነ። ግጭቱ ወደ ትልቅ ሁከት ተለውጦ ደረቅ ከርጥብ ሳይለይ ብዙ ሰዎችን ቀጠፈ። በሙስሊሙ ኡማ አካል ላይ የማይሽር ጠባሳም አሳረፈ። የግጭቱ አጀማመርን ደግሞ ኢንሻአላህ በሚቀጥለው ሳምንት ክፍል 104 ይዘንላችሁ ምንቀርብ ይሆናል። እስከዛው መልካም ሳምንት። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
اللهم صل على محمد طه النبي ياسين طه النبي قبل تنبي.
اللهم صل على محمد طه النبي ياسين طه النبي قبل تنبي.
اللهم صل على محمد طه النبي ياسين طه النبي قبل تنبي.
اللهم صل على محمد طه النبي ياسين طه النبي قبل تنبي.
طه النبي ياسين طه النبي ياسين قبل تنبي.
قبل تنبي. طه النبي ياسين
قبل تنبي.
طه النبي ياسين قبل تنبي.
በጠንካራው ክረምት ሐምሌ 1 2010 ስናስተላልፍ የቆየነው የሀበሻ እስላሚክ ሬዲዮ ክፍል 103 ጥንቅር እስካሁን የሰማችሁትን ይመስል ነበር። ሁላችንም ዛሬ ላይ በትንሹ ያልከፈልነው መስዋዕትነት ነገ ላይ ከባድ የታሪክ ተወቃሽና ጸጸት ይዞ እንደሚመጣ ሳይታለም የተፈታ ነው። በመሆኑም ሁላችንም ከሰሞኑ የሰማነውን የአህለል ሱናን የማይወክል ዜና በትኩረት ልንቃወም ይገባል በማለት ሙሉ ፕሮግራሙን እንቋጫለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
ሐረም ለዱንያ ተሽጠህ ሳትረክስ ተወንድሜ ንካ ኋላ እንዳታለቅስ ግቡልን ተንቢ።
اللهم صل على